ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው በሀገራዊ ምክክሩ ላይ ነው ትኩረት አድርገን የምንወያየው። በተለይም ደግሞ ከታሪክ አንጻር በልዩ ሁኔታ የምናየው ይሆናል። በዚህ ላይም ሀሳብ አስተያየት ካላችሁ በ0115512080 ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። የዛሬ እንግዳችን ዶክተር አየለ በከሪ ናቸው። የታሪክ ተመራማሪ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። መልካም፣ ወደ ውይይታችን ተመልሰናል። ዶክተር እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁ።
የዛሬ ውይይታችን በተለይም ትኩረት የምናደርገው አጠቃላይ እንግዲህ እንደ ሀገር ማለት ነው የሀገራዊ ምክክር በሚል እንግዲህ ኮሚሽንም ተዋቅሮ ወደ ስራ እየተገባ ነው ያለው። እዚህ ላይ ነው ሀሳባችን ትኩረት አድርገን ውይይት የምናደርገው። በተለይም ደግሞ የሀገራዊ ምክክር ያደረጉ ሀገራት ምን ተጠቀሙ፣ ምን ሳጡ የሚሉትን ሀሳቦች እያነሳን ከታሪክ አንጻርም አንዳንድ ነገሮችን እያነሳን ቆይታ የምናደርገው። በተወሰነ ደረጃ እስኪ እንደው አሁን ያለንበትን የሀገራችን ሁኔታ በተወሰነ ደረጃ እንየውና በተለይ የሀገራዊ ምክክር ማድረጋችን ለምን ይጠቅማል ወደሚለው ሀሳብ እንመጣለን። አሁን ያለንበትን ግን የሀገራችን ሁኔታ እስኪ በተወሰነ ደረጃ እንየው።
በጣም ጥሩ። ነባራዊ ሁኔታን በምንመለከትበት ጊዜ ሀገራችንን እጅግ አሳሳቢ ሁኔታ ላይ ነው ያለነው። እንደዛ ደግሞ ልል የቻልኩት ለምንድን ነው ቢባል፣ ለምሳሌ ከ2 ዓመት በፊት የተጀመረው ጦርነት፣ ሰሜኑ ክፍል የተጀመረው ጦርነት እስካሁን አልተቋጨም፣ እስካሁን ፍጻሜ አላገኘም። እና ያ ደግሞ ጦርነት by definition በጣም ጥፋትን destructive ወይም ደግሞ በጣም ጥፋት የሚያመጣ ስለሆነ፣ ብዙ ሰዎች ጦርነት ውስጥ እንኳን የሌሉበትም ለአደጋ ተጋላጭ ስለሚሆኑ እና ደግሞ ያንንም አደጋ ላይ ተጋልጠዋልም፣ ሕይወታቸውም አልፏል። እና የሀገሪቷ resource እሱ ላይ ይውላል። እና ያ ደግሞ ለሲ በሚውልበት ጊዜ ወደ ልማት ለልማት የምናደርገው ይቀንሳል፣ ይዛባል። በመጠኑም ቢሆን ደግሞ የኑሮ ውድነትንም በሚመለከት እሱንም በምናይበት ጊዜ ከያ ጦርነት አንደኛ ምክንያት ሆኖ ሊታይ ይችላል። እና በአጠቃላይ ወደ ልማት አቅጣጫ እንዳንሄድ፣ ልማትን እንዳናናፋጥን፣ የተጀመሩ ትልልቅ ፕሮጀክቶችን በቶሎ በፍጥነት እንዳንጨርስ የሚያደርጉ ነባራዊ ሁኔታዎች አሉ። እና ይሄ በከፊል ከውስጥም ነው፣ በከፊል ደግሞ ከውጭ ነው ተጽዕኖዎች አሉ። እና እነዚህ ተጽዕኖዎች የውጩም የውስጡም አንዳንድ ጊዜ በመቀነጃጀት ሊሆን ይችላል፣ በሴራ መልክ ሊሆን ይችላል። እና ያም የሀገራችንን ሁኔታ ቅድም እንዳልኩት ትንሽ አስቸጋሪ አድርጎታል ማለት ነው። እና ስለሆነም ያ ሁኔታ በምናይበት ጊዜ ለዛ የሚሆን አንደኛ ጥሩ ሁኔታ ሊሆን የሚችለው ምንድን ነው? በአሁኑ ጊዜ ምናልባት ብሔራዊ መግባባትን በማሰብ ምክክር፣ ብሔራዊ ምክክርን በማሰብ እሱ ላይ ደግሞ እስኪ እንሞክር ብሎ መግባቱ ምናልባት አለ አይደለም አንዳንድ ጦርነት ላይ ሊያደርሰን የሚችለው በብሔራዊ መግባባት ሊፈታ የሚችል ከሆነ እና እዛ ብሔራዊ መግባባቱ ላይ፣ ብሔራዊ ምክክሩ ላይ ማተኮሩ ጥሩ ነው ብዬ አስባለሁ።
በተለይ እንግዲህ አሁን ሀገራችን ሁኔታዎችን ስንመለከት በብዙ መልኩ ብዙ የሰብአዊ መብት ጥሰት ላይ የሚከሰትበት ሁኔታዎችን በተለያዩ ቦታዎች እናያለን። ንጹሐን ዜጎችም እንደዚሁ በየጊዜው ለሞት የሚዳረጉበት፣ የሚፈናቀሉበት ሁኔታዎች እናያለን። እና ይህ ሲሆን ደግሞ አንዳንዶቹ በብዙ ነገሮች ነው የሚያዩት ይህን ጉዳይ። በአንድ በኩል በተለይ ሀገሪቷ ለመልማት ካላት ፍላጎት አንጻር የሌሎች ሀገራት ጣልቃ ገብነት እንደዚሁ የእርስ በርስ ግንኙነታቸውን በማሻከር ፍላጎታቸውን ለማንጸባረቅ ያ የዛም አንዱ ውጤት ነው የሚሉ ሀሳቦች አሉ። አይ ይህም አይደለም፣ የሀገር ውስጥ የፖለቲካቸውንም እንደዚሁ ፍላጎታቸውን ለማንጸባረቅ እንደዚሁ በኃይል ንጹሐን ዜጎችንም ጉዳት የሚያደርሱ አሉ። አይ እንደዚሁ ደግሞ የእርስ በርስ ግንኙነታችንም ሻክሯል፣ እንደዚሁ ሃይማኖታዊም ባህላዊ ትውፊታችንም እንደዚሁ በጣም ከመሻከሩና ከመዳከሙ የተነሳ እንደዚህ አይነት የሰብአዊ መብት ጥሰት ሲደረግ እንዲሁ ሰው የማይደነግጥበት ሁኔታዎች እየተፈጠረ መጥቷል የሚሉ ሀሳቦች ይነሳሉ። እና ከታሪክ አንጻር እንደው አሁን ብቻ የተፈጠረ ፈተና ነው ወይስ ኢትዮጵያ ውስጥ ያለው አሁን የምናየው የተለያዩ ግጭቶች፣ የተለያዩ የብሔር የሚመስሉ ግጭቶች አሉ፣ የማንነትን ተኮር የሆኑ አንዳንድ የሃይማኖት መልክ ያላቸው ግጭቶች የሚመስሉ ነገሮች አሉ የምንመለከተው። በእርግጥ አሁን ብቻ የተከሰተ ሁኔታ ነው እንደ ሀገር? ከታሪክ አንጻርም ትንሽ እንየው እስኪ።
በጣም ጥሩ። እንግዲህ አንደኛ መገንዘብ ያለብን የኢትዮጵያን ታሪክ ካነሳን ዘንዳ የኢትዮጵያ ታሪክ በጣም ረጅም ታሪክ ነው። የኢትዮጵያ ታሪክ ጥንታዊነት አለው፣ ዘመናዊነትም አለው። ይህ ጥንታዊነት የሚባለውም በጣም ረጅም ጊዜ ነው። እንግዲህ ምንድን ነው ታሪክ ሰዎች የሚያደርጉት ነው። ታሪክ ምን ማለት ነው ብለን በምንጠይቅበት ጊዜ ምን ተደረገ፣ ስለተደረገውስ ምን ተባለ ነው። ሌላ ሚስጥር የለውም። እና እነዛ ድርጊቶች ጥሩም ሊሆኑ ይችላሉ፣ መጥፎም ሊሆኑ ይችላሉ። እና ያ ታሪክ እንግዲህ የኛ በተለይ የታሪክ ባለሙያ ተግባር ምንድን ነው? ታሪኩን ሰነዶች ሰብስቦ ለዛ ለታሪክ ትርጉም መስጠት ነው። ትርጉም መስጠት ነው። ከትርጉሙ ደግሞ ተምረን አለ አይደለም፣ ከትርጉሙ ተምረን ወደፊት መገስገስ ነው ያለብን። ዋናው ቁም ነገር መማር፣ የተደረገውን ድርጊት ጥሩም ይሁን መጥፎ፣ ግፍ የተፈጸመበትም ይሁን ግፍ ያልተፈጸመበት ምንድነው ሰነዱን አይቶ ትርክቱን በሚገባ ጽፎ ከዛ ተረድቶ ፖለቲካ ውሳኔ በምናሳልፍበት ጊዜ ያ ፖለቲካ ውሳኔ እነዛን ነገሮች አካታች የሆነ ሆኖ መጥፎውንም ጥሩውንም አካታች የሆነ፣ አንዳንዱ ታሪክ በደንብ ጮኋል፣ አንዳንዱ ታሪክ ደግሞ በደንብ አልጮኸም። ያልጮኸው ተረድተን እንዲጮህ ማድረግ ያለ አይደለም፣ ያ ድምፅ እንዲሰማ ማድረግ፣ እንደዛ ነገሮች እስከተደረጉ ድረስ ታሪክ ትልቅ ጠቀሜታ አለው ማለት ነው። እና ደግሞ እንደዛም ነው መደረግ ያለበት። እና እንደኔ ግምት እንግዲህ አሁን ሳስበው በኢትዮጵያ ውስጥ ለምሳሌ የኢትዮጵያ ታሪክ ቅድም እንዳልኩት ረጅም ነው ብያለሁ። አንድ ሁለተኛ ደግሞ ምንድን ነው እስከ ቅርብ ጊዜ ድረስ፣ እስከ ቅርብ በእኔና በአንተ እድሜ ውስጥ ማለት ነው፣ ወይ ምናልባት በእኔ እድሜ ውስጥ በምንገዛው በነገስታት ነበረ። በነገስታት በምንገዛበት ጊዜ ያ ሰላም ያለው ሰላም የነገስታቶቹን ውሳኔ ወይ ነገስታቶቹን ፍላጎት የሚያሟላ መሆን አለበት። ይሄ pax የሚሉት የንጉሱ ሰላም ነው የሁላችንም ሰላም የሚሆነው። እና ንጉሱ ግብር ክፈል ይልሃል። ግብር ከከፈልክ ሰላም አለህ፣ ከፈልክ ደግሞ ሰላም የለህም። እንግዲህ fundamentally በዛ አይነት ሁኔታ ነው እንግዲህ ሰላሙ ግን ያ በአንድ በኩል እንደዛ ነው የምናየው። በሌላ በኩል ደግሞ ምንድን ነው አገራችን ውስጥ usually ሰላም የሚኖረው ሁለት ተፎካካሪዎች ይኖሩና እነዛ ተፎካካሪዎች መፍትሄ ላይ የሚደርሱት በምንድን ነው? በጠመንጃ ነው፣ በኃይል ነው።
በኃይል።
አዎ በኃይል ነው። በኃይል ሰላም ያመጣሉ። ያን ሰላም ደግሞ ለተወሰነ ጊዜ ይቆያል። ከዛ በኋላ ደግሞ ሌላ ይሄ ነገር አልተስማማኝም ብሎ የሚበጠብጥ ኃይል ሊመጣ ይችላል። ያ ኃይል ደግሞ ካሸነፈ እንግዲህ የእሱ ሰላም ደግሞ እንደዛ እያለ ነው እየቀጠለ ያለው። ግን እንደዛም ሆኖ ብዙ መዋቅሮች ተፈጥረዋል ሀገራችን ውስጥ። ታሪክ importance ኡ ምንድን ነው? የተፈጠሩ መዋቅሮች ተፈጥረዋል ወይ ነው። መዋቅሮች ከተፈጠሩ እንደ tradition ሆኖ ከትውልድ ትውልድ ይተላለፋል ማለት ነው። አሁን ለምሳሌ እኛ ቅድም እንዳልኩ ታሪኩን በሁለት ብንከፍለው፣ በጥንትና በዘመናዊ ታሪክ ብለን ብንከፍለው፣ ያ ጥንት ታሪክ ለምሳሌ ብዙ ነገሮችን ይሰጠናል፣ ያስተምረናል፣ እንድናውቅ ያደርገናል። እንግዲህ fundamental የሆነው ምንድን ነው? የዛ ታሪክ ዋናው እንግዲህ fundamentally ቅራኔዎች አሉ። ይህንን እንትን ማለት አይደለም። ቅራኔዎች ሁልጊዜ ይኖራሉ። ግን fundamentally የኢትዮጵያ ታሪክ በምን ላይ የተመሰረተ ነው? የኢትዮጵያ ታሪክ የተመሰረተው በነፃነት አለ አይደለም፣ ከቅኝ ግዛት አገዛዝ ስርዓት፣ ከሌሎችም ስርዓት of course በእኛ አካባቢ ይሄ የባርነት ስርዓት ነበረ። Within that ቅድም ያልኩ ቅራኔ አለ። ግን ዋና ዋና ብለን የምናያቸው ለምሳሌ መዋቅሮች ተፈጥረዋል። የትምህርት መዋቅሮች፣ የእውቀት መዋቅሮች ተፈጥረዋል። የባህል መዋቅሮች ተፈጥረዋል። እንትን የምናደርጋቸውን እውቀቶች ለመቅሰም ፊደል ፈጥረናል። አሁን ይሄ ለምሳሌ በጣም ትልቅ ነው። ምክንያቱም እነዚህ የታወቁ የአውሮፓ ፈላስፋዎች የስልጣኔ ምልክት ነው ይላሉ ፊደል አለ አይደለም። እና ያን ፊደል ፈጥረናል። እኛ ፊደሉን ፈጥረናል። ፊደሉን ፈጥረን ቋንቋችንን በደንብ በተሻለ መንገድ ለመጠቀም ብቻ ሳይሆን ያንን መዝግበን record አስቀምጠን ከትውልድ ትውልድ ለማስተላለፍ ሁሉ የሚያስችለን ሁኔታ ፈጥረናል። እንግዲህ አሁን ቅድም ያልከው ነገር አለ። ለምንድን ነው በአሁኑ ጊዜ እንደዚህ አይነት ሁኔታ ውስጥ የገባነው? እንደዚህ አስጊ የሆነ፣ አስቸጋሪ የሆነ፣ በጦርነት፣ እንግዲህ ጦርነት አስቸጋሪ ነው፣ አስጊ ነው፣ destructive ነው፣ አጥፊ ነው እና እዛ ውስጥ ልንገባ ያስቻለን ምክንያት ምንድን ነው ብለን በምንጠይቅበት ጊዜ፣ ለምንድን ነው እንደዛ ውስጥ ልንገባ የቻልነው ብለን በምንጠይቅበት ጊዜ unique የሆነ phenomena አለ። ይሄ phenomena ምንድን ነው? የውጭና የውስጥ ኃይሎች አንድ ላይ ተባብረው እቺ በነፃነት ነፃነቷን ጠብቃ የቆየች ሀገር፣ የቆየች ኢትዮጵያ ለመበታተን፣ ለማፍረስ systematic የሆነ፣ የአጭር ጊዜ ሳይሆን በጣም ረጅም፣ የተወሳሰበ፣ በጣም የተደራጀ ኃይል ጋር ገጥመን እየተፈታተኑን ነው ያለነው።
ያው አሁን ያለንበትን እንደው በተወሰነ ደረጃ ከማየታችን በፊት በፊትስ የነበረው አውድ ምን ይመስል ነበር የሚለውን በተወሰነ ደረጃ ብናየው አሁን ላልነው ትንሽ መንደርደሪያ ይሆነናል።
እሺ።
ያው በተለይ ብዙ ጊዜ ኢትዮጵያም ለማደግ እንደ ሌሎች ሀገራት ፍላጎት አላት። በተለይ የአባይ ወንዝን ለመጠቀም፣ ያሉ የተፈጥሮ ሀብቶቿን ለመጠቀም የተለያዩ ጥረቶችን በተደጋጋሚ ስታደርግ እንግዲህ ያ ሙከራዋም ሳይሳካ የቀረበት አንዱ እንደዚህ አይነት ሁኔታዎች ናቸው። በዘመናት ውስጥም ከጎረቤት ሀገራት ምን በለው የተለያዩ ጫናዎችም የነበሩበት ሁኔታዎች ነበሩ። የዚህ ምዕራባውያን ጭምር የነበረበት ነው። በዛ ልክ ግን ከውስጥና ከውጭም ያለው ነው የመደጋገፍ ነው። እንግዲህ የፖለቲካ ፍላጎታቸውን በፊትም በነበሩ፣ እንግዲህ አሁን ከነበሩ ስርዓትም በፊት በነበሩ ሁኔታዎች የፖለቲካ ፍላጎታቸውን ከውጭ ካሉ ኃይሎች ጋር ተዳምረው እንግዲህ የማዳከም ያለውን የመንግስት የማዳከም፣ ስርዓቱን የማዳከም እዚህ በፊትም በንጉሳዊ ስርዓቱም ውስጥ የነበረ ነው። ግን ደግሞ የመንግስታት ጥንካሬም ደግሞ ያን ነገር የማለፍ እድሎችን ፈጥሮላቸዋል። ሁለቱን ነገር እስኪ እንየው። እንዴት አለፉት ያለፉት ጊዜ የነበሩ ስርዓቶች ሁኔታውን?
በጣም ጥሩ፣ በጣም ጥሩ። እንግዲህ ዋናው ቁም ነገር ምን መሰለህ? ዋናው ቁም ነገር አሁን የምናወራው ለምሳሌ ስለ ማንነት ነው። ያ ማንነት እንዴት አድርጎ ከጊዜ ጋር እንዴት አድርጎ አብሮ ሄደ በምንልበት ጊዜ ያን ማንነት የሚቀርጸው ምንድን ነው? የታሪክ ድርጊቱ ነው። ድርጊቱ ያን ማንነት ይቀርጻል። እና እንግዲህ አሁን አንተ እንዳልከው በታሪካችን ውስጥ የምናየው ምንድን ነው? በታሪካችን ውስጥ የምናየው ይሄን ምልህ ሁሉም ሊግባባበት የሚችል የውጭ ጠላት በመጣ ጊዜ የውስጥ መሰባሰብ አለ፣ ስብስብ አለ፣ አንድነት ይጠናከራል እና አንድ ሆነው ያንን ጠላት ይዋጉታል።
አንድነቱ የሚጠናከርበት ሁኔታ አለ።
ውስጥ እርስ በርስ ብዙ ቅራኔ ሊኖሩ ይችላሉ። ግን the moment የውጭ ጠላት በመጣ ጊዜ ያንን ቅራኔያቸውን ወደ ጎን አድርገው አንድ ላይ በአንድነት ሆነው ያንን ጠላት እየመከቱ እያሸነፉ የኢትዮጵያን ነፃነትና አንድነት ሕልውና እስካሁን ሊያስጠብቁና ወደኛ ሊያስተላልፉ ችለዋል ቅድመ አያቶቻችን። ያ ነው እንግዲህ ዋናው። የእኛን ታሪክ በምታይበት ጊዜ ትልቁ እንትን ምንድን ነው? የውጭ ጠላት ቱርኮችንም በል፣ ግብጾችንም በል፣ ጣሊያንንም በል፣ ማንኛውም የመጣው የውጭ ጠላት ተቋቁመው ተዋግተው አሸንፈው ያንን ነፃነት ከትውልድ ትውልድ ሊያስተላልፉልን ችለዋል። ያ እንግዲህ ብሔራዊ ቅርስ መሆን አለበት ማለት ነው። ብሔራዊ ቅርስ ስንል ምንድን ነው? ያ ቅርስ የሁላችንም ነው። በመካከላችን
ዛሬም ግብዓት ሆኖን የሚቀጥል፣ የጥንካሬያችንም አንዱ ምክንያት ሆኖ የሚቀጥል።
የሚቀጥልም ነው። እያንዳንዳችንን ሊያስማማ ምልህ እንግዲህ በተለያዩ ርዕዮተ ዓለም ምክንያት፣ በተለያዩ የፖለቲካ አቋሞች ምክንያት አኩርፈህ ይሄ እኔን አይመለከተኝም ልትል ትችላለህ። ግን fact ኡን ሊቀይረው አይችልም። እና ይሄ እንግዲህ አንደኛው የምናየው ነገር ነው ማለት ነው። ሌላው ደግሞ ምንድን ነው? አሁን ለምሳሌ ይሄ ዘመናዊ ኢትዮጵያ የሚለውን በምንወስድበት ጊዜ ለዘመናዊ ኢትዮጵያ structure በለው ሁኔታ በለው ዋና መሰረቱ foundation ኑ በአድዋ ላይ ያገኘነው ድል ነው። እና የአድዋ ደግሞ ዝም ብሎ fluke አይደለም። እሱም ብቻ አይደለም ድል የተገኘው። ከዛ በፊትም ብዙ በታሪክ የምናውቃቸው ከግብጾች ጋራ ብዙ ጊዜ ጦርነት ገጥመን አሸንፈናቸዋል። ሁልጊዜም አንድ ጊዜም ተሸንፈን አናቅም። ያለ አይደለም። ጣሊያኖችም የመጀመሪያ ሙከራቸው ላይ አልቻሉም። ሁለተኛው ላይ ሲመጡ ግን ምንድን ነው የሆነው?
ለጊዜው ሊያሸንፉ ይችላሉ። ግን አርበኞቻችን በምንም አይነት ለጣሊያን አንገዛም ብለው 5 ዓመት ታግለው በመጨረሻ ነፃነታችንን ልናስመልስ ችለናል። ከዛ በፊት ያሉትን ጥንት ታሪኮችንም በምታይበት ጊዜ እንኳን ለእኛ ቀርቶ ለሌላውም የምንተርፍ ነበር። አሁን ለምሳሌ እንደው ወደኋላ በምንሄድበትና የነ አፄ ኢዛናን የነ አፄ ካሌብን ዘመን በምናይበት ጊዜ ምንድን ነው የተደረገው? እነ አፄ ኢዛና የመጀመሪያው ናቸው እንግዲህ ክርስትና እምነትን የተቀበሉ። ከክርስትና እምነትን ከተቀበሉ በኋላ ከክርስትና እምነት ካላቸው ሀገሮች፣ የታዋቂ ሀገሮች፣ ሀያላን ሀገሮች ጋራ ግንኙነት መፍጠር ጀመሩ እና ምን ሆነ? ደቡብ የመን ላይ የነበሩ ክርስቲያኖች በይሁዳዎች እየተጨፈጨፉ ባሉበት ጊዜ ክርስቲያኖቹን ለማዳን ብለው ሄደው ተዋግተው አሸንፈው ክርስቲያኖቹን ከመጨፍጨፍ ያዳኑ መሪ ናቸው። ይሄ እንግዲህ internationalism ማለት ነው። ወይ sixth century፣ ስድስተኛው ምዕተ ዓመት የተደረገ ድርጊት ነው። ይህንንም ደግሞ በመካከለኛው ዘመን ባለው ጊዜ ይሄ ሰሎሞናውያን የንግስ ዘመን በሚባልበት ዘመንም እንደዛ አይነት ሁኔታዎች እናያለን። እና እንግዲህ ምንድን ነው ቅድም ያልጠቀስኩት፣ ኢትዮጵያ ስንል ኢትዮጵያ ምንድን ነው? የብዙ ሃይማኖት፣ የብዙ ቋንቋዎች አብረው በአንድ ላይ የሚኖሩባት ሀገር ናት። ሀገር ናት። ያ ሀገር እንግዲህ ህልውና አለው፣ የራሱን የቻለ ህልውና አለው። ያ ህልውና ከታሪክ ከወሰድናቸው ሁኔታዎች ተጨፍልቆ ተደማምሮ የመጣ ነው። ለብቻው እንትን ያለ አይደለም። እና አሁን ብዙውን ጊዜ እኛ ሀገር ውስጥ ችግራችን ምንድን ነው? ታሪክን በምንመረመርበት ጊዜ አንዱን side ብቻ እናያለን። የምንሸፍነው አለ፣ የምንደብቀው አለ።
ወይ በጎን ወይ ደግሞ መጥፎውን ነገር ብቻ አንዱን ለይቶ መውሰድ።
በቃ በቃ እንደዛ አይነት ሁኔታ ነው ያለው። ወይ መጥፎውን ብቻ በማተኮር ያንን ደግሞ ፍጹማዊ በማድረግ፣ አሁን ለምሳሌ አፄ ምኒልክ ሲነሳ አንዳንዱ አይኑ ደም ይለብሳል። መነሳት የለበትም፣ ፈላጭ እንትን አጥፊ ነው፣ ገሎናል ምናምን ይላል። ሌላው ደግሞ ሲያይ የኢትዮጵያ ዘመናዊ ኢትዮጵያ የምትባለዋን ጦርነት ገጥመው ከጣሊያን ጋር ድል አድርገው ከትውልድ ትውልድ እንዲተላለፍ ያደረጉ ታላቅ ጀግና አድርጎ ያያቸዋል። እና እንግዲህ እነዚህ ሁለቱም ሊኖሩ ይችላሉ በዛ ታሪክ ውስጥ። እና እንግዲህ ዓላማችን ምንድን ነው ነው ዋናው ቁም ነገር። ዓላማችን ምንድን ነው? ዓላማችን ያችን ሀገር ወደፊት ለማግፋት፣ ወደፊት ለማራመድ ከሆነ ሁለቱንም ነው የምትቀበለው። አንዱን ብቻ ልትቀበል አትችልም። ከዛ ተምረህ lesson ኦች ወስደህ ከነዛ lesson ኦች አገርህን ወደፊት ታራምዳለህ። ግን ምንድን ነው የሚሆነው? አሁን ለምሳሌ የጠፋውን ጥፋት ከሸፋፈንከው ይዋል ይደር እንጂ ቆይቶ ያ ነገር መጥቶ ችግር፣ ቀውስ ሀገሪቷ ውስጥ ሊፈጥር ይችላል። እና ያም ስለሆነ ግልጽ ሆኖ የተደረጉትን ድርጊቶች አምኖ የተበደሉም ሰዎች ካሉ ተበድለዋል ብለህ acknowledge አድርገህ አለ አይደለም ወደፊት መራመድ ነው። ወደፊት እንዳትራመድ እንቅፋት የሚሆኑትን ልታስወግድ የምትችለው በዛ መንገድ ነው ማለት ነው። እና የእኛ ታሪክ እንዳልኩ ረጅም ነው። ሀገሪቷ ሰፍታለች፣ ጠባለች። በዚህ እንግዲህ የምልህ 3000 ዓመት ሲባል የውሸት አይደለም። በነገራችን ላይ የውሸት አይደለም። ብዙ ታሪኮች አሉ። ኢትዮጵያ አሁን ለምሳሌ አንድ ጊዜ ከግብፅና ከሊቢያ በስተቀር ሌላው በሙሉ አፍሪካ ኢትዮጵያ ነበር የሚባለው አለ አይደለም። የታወቁ በታሪክ የተመዘገቡ dynasty ዎች አሉ። ለምሳሌ የኢትዮጵያ dynasty የሚባል በ25ኛው dynasty ጊዜ ግብፅ ላይ ግብፅንንም ኑቢያንንም ኢትዮጵያንንም ሁሉንም ሰፊውን ቦታ ይቆጣጠር ነበረ። ከዛ እየጠበበ እየጠበበ መጥቶ ከአራተኛው ምዕተ ዓመት ጀምሮ ነው እንግዲህ ይሄ ኢትዮጵያ የሚባለው ቃል ለእኛ ብቻ ሆኖ የቀረው፣ ለኢትዮጵያ ብቻ ሆኖ የቀረው ከአራተኛው ምዕተ ዓመት በኋላ። ለምን እንደዛ ሆነ በምትለኝ ጊዜ ከመጽሐፍ ቅዱስ ነው መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ከ Hebrew፣ ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ በሚተረጎምበት ጊዜ ግሪኮች ኩሽ የሚለውን ቃል ወደ ኢትዮጵያ የሚል ቀየሩት እና ያ ኢትዮጵያ እንግዲህ መጽሐፍ ቅዱስ ውስጥ አንዳንዶቹ 60 ጊዜ ይላሉ፣ አንዳንዶቹ 70 ጊዜ ይላሉ፣ አንዳንዶቹ 40 ጊዜ ይላሉ፣ ተጠቅሷል። እና እዛ መጽሐፍ ቅዱስ ላይ ያገኟትን ኢትዮጵያን ወስደው ነው፣ አክሱማውያን ናቸው ስሙን ከአክሱም ወደ ኢትዮጵያ የቀየሩት። እና ይሄ ኢትዮጵያ የሚባለው ቃል ለእኛ ሀገር ብቻ ሆኖ የቀረው ከዛ ጀምሮ ነው ማለት ነው። እንግዲህ you can imagine በዛ በኢትዮጵያ ስር ዋናው character ኣችን ምንድን ነው? እኛን በደንብ define ሊያደርገን የሚችለው ምንድን ነው? የብዙሃን ሀገር ነው። እነ አፄ ኢዛና እና አፄ ካሌብ ያካሄዷቸውን ጦርነቶች ከጨረሱ በኋላ በድንጋይ ላይ ጽሁፍ ይቀርጻሉ። ጽሁፉ ላይ ምንድን ነው የሚያደርጉት ያሉት? ጽሁፉ ላይ በእነሱ ቁጥጥር ስር የዋሉትን ሀገር እንትን ህዝቦች ሀገር በሙሉ እዛ ላይ ያሰፍሩታል። እና ከዛን ጊዜ ጀምሮ እስካሁን በምታይበት ጊዜ ምንድን ነው፣ እኛ ሀገር ብዙ ቋንቋ ያለበት፣ የተለያዩ ሃይማኖት ስርዓት ያለበት ሀገር ነው። እና አንድ ወጥ የሆነ እንደ ሶማሊያ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ አይደለም። ያ ህዝብ ነን፣ ግን ህዝብ በጣም clear በሆነ መንገድ define የሚያደርገው ብዝሃነት፣ ፈረንጆች diversity የሚሉት ብዝሃነት አለ። እና ያ ብዝሃነትን መገንዘብና በብዝሃነቱ መካከል ፍትህ እንዲኖር፣ እኩልነት እንዲኖር፣ አብሮ መቻቻል፣ አብሮ መስራት እንዲኖር ጥረት ማድረግ እንግዲህ የሁልጊዜ ዓላማችን መሆን አለበት። ከዛ ውጭ ወጥተን ትኩረቱ ለምሳሌ አንዱን ብሔር ብቻ የሚጠቅም ከሆነ፣ ያ ብሔር በጣም ተጠቃሚ ከሆነ፣ የተጠቃሚነቱ ደግሞ መንፈስ ግልጽ ሆኖ ሲወጣ ሲታይ አላደል፣ በፎቅ ሊሆን ይችላል፣ በተለያዩ መንገዶች ሊሆኑ ይችላሉ። በሚታይበት ጊዜ ያ ህዝብ መረበሽ፣ በህዝቡ መካከል እንግዲህ መረበሽ ይመጣል ማለት ነው። እና እነዛ አንዳንድ ጊዜ ያው ወደ ጦርነት ያመራሉ። የጦርነት ብዙ ጊዜ በኢትዮጵያ ታሪክ ውስጥ አለ። እርግጥ አንዳንድ ጊዜ አንድ ንጉስ ንጉስ ከሆነ በኋላ ወንድሞቹ እህቶቹ ያንን ቦታ እንዳይወስዱ በማለት ከእህቶቹ ከወንድሞቹ ጋር ጦርነት ውስጥ ሊገባ ይችላል። ያም ባህል ሆኖ እንደውም አንድ ንጉስ ንጉስ በሆነ ጊዜ ዘመዶቹን በሙሉ ሰብስቦ ግሸን ተራራ ላይ ያስቀምጣቸዋል። በምን አደጋ እንዳያመጡ ላገዛዙ፣ ለስርዓቱ ለቁጥጥር እንዲያመቸው ያ ባህል አለ።
ለቁጥጥር እንዲያመቸው።
ያ ባህል የነበረ ነው። እና ደግሞ ታሪካችን ዘመነ መሳፍንት የሚባል አለ አይደለም? ዘመነ መሳፍንት ምንድን ነው? አንድ ሳይሆን ብዙ መሳፍንቶች ሀገሪቷን ይቆጣጠሩ የነበሩበት ጊዜ ነው። እና ያ በጣም ጠቃሚ ትምህርት ነው የሚሰጠን። መሳፍንት ተባለ እንጂ ዘመነ ነገስታት አልተባለም። እና አሁን ለምሳሌ የስሁል ሚካኤል የትግራውን በምንወስድበት ጊዜ በዛ በዘመነ መሳፍንት ጊዜ ንጉስ አንተ ንጉሱን አንተ ንጉስ አትሁን ብለው ይሄ king maker የሚባል title የነበራቸው ሰው ነበሩ። ግን እሳቸው ራሳቸው ግን ንጉስ ለመሆን አልፈለጉም። ለምን? ምክንያቱም ባህሉን ያ ደግሞ የንጉሱ ዘር የሚባል ነገር አለ። በዛ መሰረት መሄድ ስላለበት ያ ደግሞ ምንድነው ለሀገሪቷ stability ያመጣል። ምክንያቱም ያን ከተቀበልክ እርስ በርስ እንትን even በዛ ዘመን እንኳን ይሄ የሰለሞናውያን መሰረቱ እንዳይለቅ ተብሎ ንጉስ make ያደርጋሉ እንጂ እንትን እሳቸው ራሳቸው ንጉስ አልሆኑም። ልጆቻቸው ንጉስነት title አባቶቻቸው አልፈው title ኡ ይሰጣቸውና ማስተዳደር ስለማይችሉ እናቶቻቸው ያስተዳደሯቸው የሚያስተዳደር እንደ እቴጌ ምንትዋብ አይነቱን በምትወስድበት ጊዜ፣ እሌኒን በምትወስድበት ጊዜ የተወሰኑ ደግሞ ሴቶች ያን ቦታ በሞግዚትነት ለልጆቻቸው እስኪያድጉ ነፍስ እስከሚደርሱ ድረስ። ግን ያ ምንድን ነው፣ በአንድ በኩል በምታይበት ጊዜ ስልጣኑ ይሄ የንጉሳዊ ዘመን በዘር የሚተላለፍ ስለሆነ እና ያንን compete የሚያደርግ የሚሻማ ብዙ የለም ነበር። አሁን የዘመናዊ ሁኔታ በተለይ post monarchy ንጉስነት ካቆመ በኋላ ያለውን ሁኔታ በምታይበት ጊዜ በጣም ሁሉም እዛ ቦታ ላይ ለመቀመጥ የሚፈልግ አይነት ሁኔታ ያለ ነው የሚመስልህ በምታስብበት ጊዜ። እና ደግሞ የሁሉም definition ምንድነው? ጠመንጃ መያዝህ ነው። ጠመንጃ ከያዝክ በቃ Ultimate demand ህ ምንድን ነው የሚሆነው? ያ ስልጣን ነው። እና ያን ስልጣን እስካላገኘህ ድረስ ትዋጋለህ ማለት ነው። እና ይሄ ውጊያ መንፈስ ከይሄ አሁን ቅድም ያልኩ የህሊናውን የታሪክ ህሊናን በምናይበት ጊዜ ይሄ ጦርነቱ፣ ግጭቱ፣ ፉክክሩ እየባሰበት ነው እንጂ እየቀነሰ አልመጣም። እና ለዚህ እንግዲህ አሁን ዋናው ቁም ነገር ምንድን ነው? Once and for all እንደዚህ አይነት approach ሳንጠቀም ሰላማዊና ሂደት ባለው ዲሞክራሲ፣ አሁን ለምሳሌ ሂደት ነው። በሰላማዊ መንገድ ያን ቦታ የስልጣኑ ቦታ just like ሌሎች ሀገሮች እንደሚያደርጉት ህግ አውጥተህ ህገ መንግስት መስርተህ፣ ህገ መንግስት የዘመናዊ ስርዓት ነው፣ በጥንት የለም። በፍትሐ ነገስት ምናምን ነው የሚተዳደሩት የነበሩት። ህግ አውጥተህ predictable ወይም ደግሞ
ተገማችን።
የሚታወቅ የሆነ ስርዓት አምጥተህ ህዝቡ ተረጋግቶ በፈለገው ሙያ እየተሰማራ ሊኖር የሚችልበትን እንዴት ልናመጣ እንችላለን በሚል ነው እንግዲህ ይሄ ብሔራዊ ምክክር የሚባለው አጀንዳ የመጣው።
አሁን ሁሉም ነገር ዋናው መነሻችን እንደው ያለውን ነባራዊ ሁኔታ የመጣንበትን መንገድ እንድናየው ያሰብኩትኝም አንዱ እሱ ነው። አሁን ያለንበትን ሁኔታ ለማየት ይጠቅመናል ብዬ ስላሰብኩ ነው። ሁሉም ደግሞ ከዘመን ጋር አብሮ የሚሄድ ይመስለኛል። አሁን ቅድም ያሉኝ እንግዲህ በተለይ የነገስታትን ስንመለከተው በሌሎች ሀገራትም የመላው ዓለም ላይ የነበሩ ስርዓቶች ፍላጎቶችም በእንደዛ መልኩ ነበር።
ልክ ነው።
ወጥ የሆነ እንደዚሁ የመግዛት አይነት ስሜቶች የነበሩት፣ እንዲሁ ደግሞ መሀል ላይ ደግሞ በጣም ጦረኛ የሆነው ጊዜም የነበረበት ነው። ሁሉም ነገር በጦር አስገድደ ስልጣን የምትቆጣጠርበት ሁኔታ ነበር። አሁን ደግሞ ብዙ ሀገራት የምናየው በዲሞክራሲያዊ መንገድ ምርጫ ተካሂዶ መንግስትና መንግስት ሆኖ የሚመሰረትበት ሁኔታዎችን ነው የምንመለከተው። እንግዲህ አብሮ ከመላው ዓለም ጋር አብሮ መጓዝ ያስፈልጋል ብዬ አስባለሁኝ። ይህ ደግሞ በተለይ ጦረኝነቱም የሚያስቀጥል በመላው ዓለም ደግሞ ቅቡልነትን የሚያሳጣ ነው። አሁን እንደ በፊቱ በስልጣንን በኃይል እንቆጣጠር ቢባል በመላው ዓለም ፊት እንግዲህ አጠቃላይ የዲፕሎማሲውን ሂደትም ስንመለከተው ቅቡልነት የሌለ ነው ብዙ ሀገራትን ስንመለከተው። እና እሱን ለማየት ቅድም ወደ አቋርጦት ሀሳብ ልምጣ።
እሺ።
ለምን አሁን ወደሚለው ማለት ነው። አሁን ለምን ይሄ ተፈጠረ? አሁን የምናያቸው ግጭቶች እዛ መዛም የምናያቸው ሁኔታዎች ለምን አሁን እንደዚህ አይነት ባህሪ የያዙ ሁኔታዎች እንግዲህ ቅድም ያነሱልኝ አለም በዚህ ዘመን በኃይል አስገድዶ ስልጣን መቆጣጠር የማይሆን ነው ብለን አንስተናል። እና ለምንድን ነው የፍላጎቶች አሁን እየሰፉ የመጡት?
አዎ፣ እንግዲህ ምን መሰለህ፣ ለምን የሚለውን ጥያቄ ለግጭቶቹ ምክንያት የሆነው ምንድን ነው ነው ለምን ያልከው እሱን ነው አይደለም? በጣም ጥሩ። እንግዲህ አሁን ምንድን ነው ከበፊቱ የተለዩ ነገሮች አሉ ሀገራችን ውስጥ። አንደኛ I think ከተለይ ከ1974 እንደ ፈረንጆቹ ወይም ደግሞ ከኛ በ1966 አብዮት በኋላ የስልጣኑ ቦታ የተረጋጋ አይደለም። የስልጣኑ ቦታ የተረጋጋ አይደለም እና ያን ስልጣን ለምሳሌ ደርግን በምንወስድበት ጊዜ ያው የንጉስን የመንግስት የነገስታትን ስርዓት ገልብጦ ነው እዛ ቦታ ላይ ሊቀመጥ የቻለው። ከደርግም በኋላ በምናይበት ጊዜ ደርግን ገልብጦ ኢህአዴግ ስልጣን ወስዷል። ከሱም በኋላ የመጣው ያው ሪፎርም በሚባል የቀረበው የእንትኖችን
ወጣቱንም
የወጣቱ እንቅስቃሴን ወስደህ የመጣውን ስርዓት በምታይበት ጊዜ reformist ስርዓት ብለው ያው for the last 4 years እናያለን። እና ይሄ post monarchy የፖለቲካውን ጉዳይ በሚመለከት stability አልመጣም። እንግዲህ የ stability ው አለመምጣቱ ዋና ምክንያት ደግሞ ምንድን ነው? እንዴት እናውቃለን መረጋጋት አለመኖሩን እንዴት እናውቃለን ብለን በምንጠይቅበት ጊዜ መረጋጋት የሌለው ባሉት ጦርነቶች ልታየው ትችላለህ። አሁን ለምሳሌ በደርግ ጊዜ ትልቁ issue የብሔር ጥያቄ የሚባለው issue ነበረ። የኤርትራ issue ነበረ። እነዛ ለረጅም ጊዜ ለ30 ዓመታት ምናምን ጦርነት የተካሄደባቸው ጉዳዮች ናቸው።
የተለያዩ ነፃ አውጪዎች በሚል።
ነፃ አውጪዎች፣ አዎ፣ Liberation Front ብለው ራሳቸውን ያው በዛ ጊዜ በመላው አፍሪካ ብዙ ሌሎች Liberation Front ስላሉ even though የእኛ ምንጊዜም በቅኝ አገዛዝ ስር ሳንወድቅ ቀርተን still የተጠቀሙት ትርጉም የተጠቀሙት ስም ከነሱ የተቀዳ የተወሰደ ነው Liberation Front የሚል። እና fundamentally ለማለት የፈለኩት ምንድን ነው፣ የእርስ በርስ ግጭት ነው እንጂ የነፃነት ጥያቄ አይደለም አይደለም። እርግጥ ያው ይሄ የመደብ ስርዓት ስለሆነ በዛ በመደብ ውስጥ በጣም ከፍተኛ ቦታ የያዘ አለ፣ ዝቅተኛ ቦታ የያዘ አለ። ያ ዝቅተኛ ቦታ የያዘው መጨቆኑ መበዝበዙ አለ እና ያ class contradiction ተብሎ በተለይ በደርግ ጊዜ ከደርግ ጋር ይጋጩ የነበሩት እንደ ኢህአፓ አይነቶቹን ድርጅቶች በምታይበት ጊዜ ትልቁ እንትናቸው point ኣቸው እሱ ነበረ። መሬት ላራሹም ብለው የተነሱት በዛ ምክንያት ነው። እና ይሄ መሬት ላራሹ ገበሬው ግብር እየከፈለ የሚያገኛትን ከ landlord ኡ ጋር እየተካፈለ ስለሆነ እሱ መቅረት አለበት ብለው ተነስተው ነው ይሄ መሆን አለበት ያ መሆን የለበትም ብለው ግጭት ውስጥ የገቡት። እና ከዛም በኋላ በኢህአዴግ ዘመን the same thing ነው። ሙሉ በሙሉ ሰላም አለ ብለን ልንል አንችልም። በኋላ ግን ያ ነገር እያየለ እያየለ መጥቶ መጨረሻ ላይ እሱም ቢሆን ለመግዛት ስላልቻለ ከስልጣን ላይ ሊወገድ ችሏል። አሁንም ቢሆን ጦርነቶች አሉ። በተለይ የታጠቁ መንግስት ሊገለብጡ የሚፈልጉ አሉ። በክልል ደረጃ TPLF አለ። በደሞ ነፃነት ግንባር በሚባል ደረጃ የኦነግ ሸኔ አለ። At least ሁለቱ የታጠቁ፣ ሌሎችም አሉ። እነ ጉሙዝ ውስጥ አለ፣ ምንድን ነው አምጣው ጋምቤላ ውስጥ አለ፣ ቅማንት አለ።
ጋምቤላም እንደዚሁ።
እና እነዚህ እንኳን actually fundamental የምታየው one set አለ፣ ከዛ subset የሚባል ነገር አለ። ምንድነው TPLF ልክ በራሱ ምስል የሚፈጥራቸው ናቸው። እየፈጠረ እንግዲህ ያው ራሱን issue more አንድ nationality based ሳይሆን multinational ነው ለማለት ነው። ግን multinational ዝም ብለህ ቁጭ ቁጭ እያረግ እነዛን ደምረህ multinational ልትለው አትችልም። ወይም ደግሞ
የህዝባዊ ቅቡልነትም አለው ማለት የሚያስችል አይደለም።
የ national status ሊኖረው አይችልም። ያ organic መሆን አለበት፣ genuine መሆን አለበት። ምልህ አንተ multinational ስትል በአንድ በኩል ቋንቋውን ታከብራለህ፣ ባህሉን ታከብራለህ፣ ሃይማኖቱን ታከብራለህ። ግን multinational አንድ እንደ ሀገር አንድ ላይ ነው የምትሰራው፣ አንድ ላይ ነው የምትገነባው፣ አንድ ላይ ነው ወደፊት የምትራመደው። አለ አይደለም። እነዛ በመካከል ያሉት difference ኦች asset ናቸው እንጂ እንደ liability እንደ ዕዳ አታያቸውም። እንደ እሴት ነው የምታያቸው። በዛ መልክ ነው እንግዲህ ሀገር ሀገር የሚሆነው እንጂ ትደማምርና አሁን ለምሳሌ TPLF የፈጠረው የፖለቲካ አሰራር እንዴት ነበረ? TPLF አለ። ከዛ እነዚህ ሌሎች የአማራ፣ የኦሮሞ ተብለው የደቡብ ተብሎ አሉ። ግን የ TPLF ሰው ሁሉም ውስጥ አለ። አላ vanguardism የሚባል አለ አይደለም። እና still የበላይ ሆኖ የሚቆየው ማን ነው? TPLF ነው ማለት ነው። ያ ultimately instability ውስጥ ነው የሚጨምረን። ያለመረጋጋት ሁኔታ ነው የሚፈጥረው። ያለመረጋጋት ሁኔታ ፈጥሮ አሁን እንደውም ብሶበት ብሶበት ከዚህ በፊት በታሪካችን ያላየነው ያልሰማነው ሁኔታ እስከሚፈጠር አድርሶናል። ይሄ I'm talking about ወለጋ ውስጥ የሚካሄዱትን ፍጅንትኖች፣ ጭፍጨፋዎች በምታይበት ጊዜ እንደዛ አይነት በታሪካችን ውስጥ የለም። እርግጥ እምልህ ብዙ እንትን አለ፣ በታሪክ የተፈጸሙ ግፎች አሉ። ያንንም deny ማድረጊያ አይደለም። ግን እንደዚህ አይነት የ3 ወር የአንድ 15 ቀን ህፃን ምንም ህፃናት ላይ ያተኮረ፣ ሴቶች ላይ ያተኮረ፣ አዛውንት ላይ ያተኮረ፣ እንስሳ ላይ ያተኮረ እንደዛ አይነት phenomena እኔ at least እንግዲህ አሁን እድሜ ብዙ ነው disclose ም ባላረገው እና በዛ እድሜና ባጠፋሁት የረጅም ጊዜ ጥናት ውስጥ እንደዛ አይነት ሁኔታ አንብቤም ሰምቼም አላውቅም።
በተለይ ደግሞ ምንም የማያውቁ ህጻናትንና እናቶችን። ጥሩ ስልክ ስላለን ነው ዶክተር።
እሺ።
Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ አብሮኝ።
ማን እንበል? ከየት ነው? እንተዋወቅ እስኪ።
ታሪኩ ካሰላ።
ጥሩ እሺ፣ ጥያቄዎትን ማንሳት ይችላሉ፣ ሀሳቦትንም እንደዚሁ ማካፈል ይችላሉ።
በጣም ጥሩ። እናንተንም ዶክተርንም እናመሰግናለን። እኔ ሀገራዊ ምክክር መሰለኝ ውይይቱ።
እውነት ነው።
ሀገራዊ ምክክሩ በጣም ትልቅ ጥሩ ነው። መቼስ ለእኛ ለኢትዮጵያውያን የሀገራዊ ምክክር በጣም ትልቅነት ቦታ የሚሰጥ ነው። ትልቅነት ቦታ የሚሰጥ ነው። ግን ሀገራዊ ምክክር እኛ ወደኋላ እኔ ትንሽ በጣም ብዙ ጊዜ የሚያመኝ ነገሮች አሉ። የሚያመኝ ነገር ምንድን ነው? የወደኋላን ታሪክ ወደኋላ የሄደበት በነ ምኒልክ ዘመን በዛ ፊት ያለ የመንግስታት ዘመን ታሪክ ብዙ የተረዳን አይመስለኝም። የተረዳነው ክፉ ክፉን ነው እንጂ ደግ ደጉን የሚሰራው ነገር አልተረዳንም። ብዙ ጊዜ የተንጸባረቀ ያለው አሁን በምኒልክ ዘመን የተደረገ ምኒልክ እንዲያደረገ ምኒልክ እንደዚህ ወጣ ወረደ የሚባለው የምኒልክን ክፉን ብቻ ነው የሚወራው ለአሁን ለትውልድ እየተሰበከ ያለው ማለት ነው። ከዛም ቀጥሎ ደግሞ ያለው ምንድን ነው? ከዛ ከምኒልክ ቀጥሎ የነበሩ ሰዎች ወይ ጃንሆይ እንበላቸው በእነሱ ዘመንም ጥሩ ነገሮቹን አይደለም በብዛት የምሰበከው። ጥሩ ነገሮቹ ብሰበክ ኑሮ የዚህ የአዲሱ ትውልድ ጭንቅላት ያንን ጥሩም በደንብ የሚይዘው ጥሩን ነበር መያዝ የነበረበት። ግን የሚሰበከው መጥፎ ነው። አሁን በዚህ በእኛ ትውልድ ደግሞ ስንመጣ ያም መጥፎ እዚህ ውስጥ ስላለ ይሄ ትውልድና በዛ ዘመን ወይ የተወለደ ምሁራን እንበል ሊቃን እንበል እነዛ ሊቃኖቹ በአሁኑ ፖለቲካ ምንድነው አገርን ከፋፍሎ የሚያስቀምጥ ሰበካ ነው የሚሰብኩ። ያ የሚያስቀምጠው የሚሰብኩ ስብከት ምንድነው ያደረገው? የትውልድን ጭንቅላት በጣም ነው የመረዘው። በጣም መርዞታል። አሁን አገራዊ ምክክር ሰው እንግዲህ የሀገራዊ ምክክርን ጥሩ ሆኖ ሳለ በአሁኑ ሰዓት በምኒልክ ዘመን የተደረገው እኔ ሳስበው አናሳ ነው የምለው። አሁን ግን የተደረገው ለቀጣይ ትውልድ የሚቀመጠው ቅርስ በጣም ቁስል ነው። ከባድ ቁስል ነው የተቀመጠ ያለው። በአሁኑ የተደረገ ጭፍጨፋ፣ በአሁኑ እየተደረገ ህጻናት እየተገደለ፣ አዛውንት፣ ሴት፣ አሮጊት እየተገደለ እውነት ምኒልክ ይሄን ያህል ጭፍጨፋ አደረገ ወይ? ወይ ከምኒልክ በኋላ ያሉ ሰዎች እንደዚህ አይነት ጭፍጨፋ አደረጉ ወይ? ሊቃኖች የሚሰብኩት ስብከት የትውልድን ጭንቅላት መርዞ ያስቀመጠበት ምክንያት ስላለ ነው ይሄንን የማስቀምጠው ማለት ነው። በአካባቢ እንኳን ቁጭ ብዬ ሳዳምጠው የአካባቢ ሽማግሌ በቤቱ ልጆቻቸው እንደዚህ ተደርጓል እኮ እነዚህ ሰዎች እኮ እንደዚህ አደረጉ፣ አማራ እንደዚህ አደረገ፣ ይሄ ወገን እንደዚህ አደረገ እየተባለ ነው። አባትና እናት ለልጆች ለትናንሽ ልጆች የሚመክሩ እኮ ይሄንን ነው። ይሄ እንደ ተቀርፎ ነው እውነት አገራዊ ምክክር ወደ አገራችን ኢትዮጵያ እንድትሻገር የምናደርገው ነው።
ትልቁ ነገር ከታሪክ ጥሩን ነገር በጥሩ መልኩ ይዞ መጓዝ፣ እንደዚሁም ደግሞ ችግሮች ከነበሩበት ደግሞ ዛሬም ያ ችግር እንዳይደገም መስራት የሚሉ ሀሳቦችን እንውሰድና
ልክ ነህ። ሀሳቡ የምንወስደው አሁን ከዚህ በኋላ ላለው ያለፈውን ታሪክ በቃ መጥፎ ነገሮቹን አናምጣ ነው። በቃ በትውልዱ ላይ መጥፎ ነገሮቹን አናምጣ። ጥሩ ጥሩ ከቤተሰብ ጀምሮ፣ ከአካባቢ ጀምሮ፣ ከትምህርት ቤት ጀምሮ፣ ከምንቀመጥበት አካባቢ ጀምሮ ጥሩ ነገሩን እንያዝ። ከአሁኑ ትውልድም የተሰራ ጥሩ ነገሮችን እየያዘን ከሄደ ሀገራዊ ምክክራችን ወደፊት ይዘልቃል። ሁለት ስልጣን ደግሞ ጉራ አይሁንብን። ኢትዮጵያ ውስጥ የገደለን ያለ ስልጣን ጉራ የሆነብን ነው። አንዱ ብሔር ስልጣን ላይ ከወጣ እከሌ እኮ የኔ ብሔር ነው እሱ ነው ስልጣን ላይ ያለ እየተባለ ነው ኢትዮጵያን ወደታች ወደ ቁልቁል እየከተተ ያለው ማለት ነው። ያለ ሀገር መኖር ስለማይቻል ማለት ነው። ስለዚህ ይሄን ስልጣን የሚወጡ ስልጣንን የሚል ሰዎችም ስልጣን የጉራ ሳይሆን ሀገር የመምራት ብቃት ነው። በቃ ስልጣን የሚያስፈልገው ለብቃት ነው። ያ ስለሆነ ይሄንን ነገር ጥሩ ነገሮችን እያሰበን ባለስልጣኖቹን ራሳቸውን መለስ አድርገው እየፈተሹ ሀገራዊ ምክክራችን ወደ ዳር ለማድረስ መቀጠል መቻል አለብን። እኔ ካጠፋው እንግዲህ እናንተ እንድታርሙ ይፈልጋለሁ። አመሰግናለሁ። በርቱልን። ጥሩ ነው።
ጥሩ፣ እናመሰግናለን። እኛም እናመሰግናለን። ያው እንግዲህ ታሪካችንን በተለያየ መልኩ ያው የምናየው ቢሆንም በጎን ነገር ለበጎ ነገር መጠቀም እንግዲህ የብዙ ሀገራትንም ተሞክሮ ስንመለከት ታሪክና ቅርሶቻቸውን አንዳንድ መስፈንጠሪያ ባህላቸውን አንዱ የኢኮኖሚ የእድገታቸው ምክንያት ሆኖ እናየዋለን። ችግሮች ካሉ ደግሞ በሱ ተምሮበት እንዳይደገም ብሎ ዛሬም እንዳንደግመው ያን ነገር ብሎ የሚሄዱበት ሁኔታዎችን እናያለን። እሱን እድል መፍጠር ነው አንደኛው ምክክሩም እንነጋገር ሲባል እንደዛም ነው ብዬ አስባለሁ።
ሌላው important ነጥብ አንተ ላልከው ለመጨመር አሁን ለምሳሌ እኔ የአሜሪካንን history ተምሬያለሁ። የአሜሪካንን history በምትወስድበት ጊዜ ከጊዜ ጋራ ማህደሩ እየሰፋ እየሰፋ፣ ያልተጨመሩ እየተጨመሩ፣ ስድቡ በጥሩ ስድብ ባልሆነ ቋንቋ እየተጻፈ የሚሄድ ታሪክ ነው። እና አሁን ለምሳሌ example ልስጥ። አሜሪካ ለ400 ዓመታት ጥቁሮችን በባርነት ስር ያደረገች ሀገር ናት። እና ያንን slavery abolish ማጥፋታቸው፣ ከዛ ደግሞ ካጠፉ በኋላ እነዛ በባርነት ስር የነበሩትን የተሰጣቸው ነፃነት፣ ያ ነፃነት ደግሞ እየተሻሻለ እየተሻሻለ መጨረሻ ላይ የ voting rights፣ ድምፅ የመስጠት መብታቸው እስከሚከበር ድረስ፣ እኩልነታቸው ከሌላው ጋር እስከሚከበር ድረስ እየተሻሻለ እየተሻሻለ ነው የሚሄደው። እና መጥፎ ቅድም ወንድሜ እንዳለው ታሪክ መጥፎ መጥፎውን ሲታይ not necessarily ያ መጥፎ እውነት ነው ማለት አይደለም። ግን መጥፎ ቅድም እንዳልኩት ነው። የእኛ task ምንድን ነው? ይሄ ምክክሩም የሚረዳው ለሱ ነው። የእኛ ተግባር መሆን ያለበት ምንድን ነው? ያን ታሪክ ዝም ብሎ ማላመጥ አይደለም። ምንድን ነው እንደ ማስቲካ ዝም ብሎ እንትን ማኘክ አይደለም። ያ ታሪክ ውስጥ ጥሩ ጥሩውን ወደፊት ትገፋለህ። መጥፎ መጥፎ የሆነውም ደግሞ ክፉ ክፉ የሆነውን acknowledge ታደርግና ትረዳና ትቀበልና ከዛ በኋላ ያ ሁኔታ እንደገና እንዳይደገም ያንን ግንዛቤ ህዝቡ በሚገባ እንዲይዘው አድርገህ ወደፊት ትገሰግሳለህ ማለት ነው። እና አሁን ቅድም የአሜሪካ ያልኩህ ጋር ልመለስ። አሜሪካ ላይ በምንሄድበት ጊዜ የምናየው ሁኔታ ምንድን ነው? ነጮቹ ናቸው ታሪኩን የጻፉት። እነዚህ slave master ኦቹ እነሱ ናቸው ታሪክ የጻፉት። እና ቅድም እንዳልከው ሲጽፉ የራሳቸውን ከፍ ከፍ አድርገው በቃ ከነሱ ከፍታ ሌላ ያለው እግዚአብሔር ነው። ከእግዚአብሔር ቀጥሎ እነሱ ናቸው። እያዳነቁ ጥቁሩን ደግሞ እየሰደቡ እያዋረዱ ጭንቅላቱ አይሰራም፣ ደደብ ነው፣ ሰነፍ ነው እያሉ ነው ያን ታሪክ የጻፉት። ጥቁሮቹ በተለይ ከይሄ የ civil rights movement የሚባለው፣ ምንድን ነው የሚባለው በአማርኛ፣ በእሱ እንቅስቃሴ ሲጀምር ምንድን ነው ያደረገው? Almost revolution took place፣ አብዮት ነው የተካሄደው አሜሪካን ሀገር። ያ እንደዛ በውሸት የተደረደረው ታሪክ፣ fake ታሪክ የሚባለውን በሙሉ challenge አድርገው በዛ እንቅስቃሴ ምክንያት ለመጀመሪያ ጊዜ black ኦች ቀና ብለው አላለ ይሄ የእኛ ታሪክ አይደለም፣ የእኛ ታሪክ ይሄ ነው ብለው ያንን ታሪክ አንድ ባንድ ጽፈው በአሁኑ ጊዜ እንደ say even 50s, 40s, 30s በ 20th century ን በምትወስድበት ጊዜ፣ ከዛም በፊት ያለውን ሁኔታ በምታሄድበት ጊዜ በጣም የተለወጠ፣ በጣም reformed የሆነ አሜሪካ ነው ያለው። ይሄ የራሳቸው ጥረት ነው ማለት ነው። የጥቁሮቹ የራሳቸው ጥረት፣ ታሪካቸውን መጻፍ ጀመሩ እና ያ የተዳፈነው፣ የተሸፈነው፣ በስድብ የተጨማለቀውን ታሪክ ግልብጥ አድርገው እውነተኛውን ታሪክ ለራሳቸውም ሰዎች፣ ለነጮቹም፣ ጠቅላላ ለአሜሪካኖቹ ለማስተማር ችለዋል። እና እኔ የምለውም እዚህ እኛ ሀገር እንደዛ አይነት ድርጊት ማድረግ አለብን። ታሪክ ዝም ካለ፣ ከተደፋፈነ፣ በመጥፎ ነገሮች ብቻ የተሞላ ከሆነ ያንን የሚቀይር እውነተኛውን ታሪክ መጻፍ አለበት፣ contribute ማድረግ አለባቸው ማለት ነው። ይሄ national basket ቢኖር፣ ቅርጫት ቢኖር ለዛ contribute ሊያደርጉ ይችላሉ። የመንግስት task፣ የሌላው በተለይ ሕሊናው የሚወቅሰው ህዝብ task ምንድን ነው? ያንን እንዲያደርጉ ማበረታታትና የሚያስፈልገውን resource መስጠት ነው። እንደዛ አድርገን ያንን ምንድን ነው history ን ወይም ታሪክን democratize አደረግነው ማለት ነው። ያንን በምናደርግበት ጊዜ democratize አደረግነው። Democratize በምናደርግበት ጊዜ አንተም በታሪክ ትኮራለህ። ያን ታሪክ ደግሞ የአዲሱን ታሪክ የተማረው ሰውም አንተን ያከብረሃል። መከባበር ካለ በኋላ በምንም አይነት ጦርነት ውስጥ ሰው ሊገባ አይችልም። መከባበር ካለ፣ ለመከባበር ደግሞ ያው እንዳልኩ እነዚህ ቅድመ ሁኔታዎች መሟላት አለባቸው ማለት ነው። እነ ዝም ብለህ ይቅርታ ልትል አትችልም። Homework መሰራት አለበት። የሀገራችን ረጅም ታሪክ ያላት ናት። ብዙውን ጊዜ ዝክረ ነገሩ በሙሉ ስለ ንጉሶች ማድነቅ፣ ንጉሶች የራሳቸውን በመልካም image ከትውልድ ወደ ትውልድ እንዲተላለፍ በማድረግ የራሳቸው ጸሐፊ ቀጥረው ቤተ መንግስት አስቀምጠው እያበሉ እያጠጡ የጻፉት ታሪክ ነው እና ብዙ missing ታሪኮች አሉ እና እነሱን ማሟላት ነው። ያ ደግሞ የእውቀት ስራ ነው የሚጠይቀው እንጂ ጠመንጃ ይዞ
በኃይል አስገድዶ ነገሮችን የመለወጥ ነገሮችን
እንዳልኩ exactly። በተለይ ደግሞ የሄድክ ህፃናት ስትገል ደግሞ ያ ደግሞ በቃ ምንም አይነት ትርጉም ያጣል፣ ትርጉም ያጣል።
እንመለስበታለን።
እሺ፣
ዶክተር ስልክ ስላለን ነው። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል? ከየት ነው? እንተዋወቅ።
ዮሐንስ አዲስ ከአዲስ አበባ።
እሺ፣ ጥያቄ ካሉት ማንሳት ይችላሉ።
አዎ፣ ምንድነው ይሄ ሀገራዊ ምክክሩ እናት አባት ቢሞት በሀገር ይለቀሳል፣ ሀገር የሌለት ወዴት ይደረሳል የሚለውን የሚቋጭ ነው። ይህን ይዘን ስንነሳ ደግሞ አባይ ውሃ ሲገደብ ሲከተር ኃይል ማመንጨት እድገት ማምጣት ጀምሯል። አሁን ይህን ሀገራዊ ምክክሩን በጣም በጣም የሚጎዳው ነገር ቢኖር የህግ የበላይነት የሚባልና መደማመጥ መሰማማት የሚለው ትልቁ ትልቁ ነጥብ ነው። እነዚህ ጉዳዮች አሁን ለመከበር ምን ያህል እየተሄደበት ነው ከተባለ እኔ የ63 ዓመት አዛውንት ነኝ። በቀበሌ አካባቢ፣ በህዝባችን አካባቢ በማገልገል በማንኛውም ነገር ላይ እገኛለሁ። እስከ ትላንት ድረስ ቀበሌ የሚባለው ክፍል፣ ወረዳ የሚባለው ክፍል ህዝብን እንኳን ችግኝ ሊተክል ቀርቶ የችግኝ ወሬን ማናፈስ እንጂ ትውልድን፣ ሀገርን እናት አባት ቢሞር ወዴት ይደረሳል የምትበላውን ሀገር ትውልድን ለመገንባት ታች ታች ተሰርቶበት አያውቅም። ላይኞቻቸው ችግኞችን እየተከሉ ሀገር እየገነቡ ሀገር እየሰሩ እንዳለ እናውቃለን። አሁንም ሀገራዊ ምክክሩ እታች ያለው ህብረተሰብ 100 ሚሊየን 200 ሚሊየን ልንደርስ ነው እየተባለ እዛ ገበሬው ጋር እንኳን አልተደረሰም፣ እንኳን ከተሜው ተጎጂ ጋር ቀርቶ። እና ታሪክ ደግሞ ተዛብቶ የነበረበት ዘመን ላይ ብዙ መጽሐፍትን አንብበናል። በኢህአፓም ታስረን በመከራ ውስጥ በነበርን ጊዜ 24 ሰዓት እየተወያየን መጽሐፍት ስናነብ ነበር። መጽሐፍቶቹ ተበርዘዋል። እውነተኞቹ መጽሐፍት አሁን አለቃ ወንድማችን እንደሚሉት ብዙ ታሪኮች ተዛብተዋል ብለን ተዛብተዋልን የሚያዛቡ ናቸው እንጂ አሁንም የሚታዩት ያሉት ተዛብተዋልን በየትኛው መድረክ በየትኛው ሁኔታ እናመቻች የሚል እንዲፈጠር ሀገራዊ ምክክሩ ጫፍ እንዲደርስና ሀገር እንድትኖረን እውነት እንድትኖረን ምን እየተሰራ ነው? ይሄን አክለው ቢያደርጉልን ነው። አመሰግናለሁ።
እናመሰግናለን። እኛም ጥሩ ሀሳብ ነው የሰጡን።
በጣም
ቅድም ወደ ተነሳንበት ሀሳብ እንምጣና እንግዲህ ሀገር በተደጋጋሚ ቅድም በታሪክ ስናየው ብዙ ጊዜ በፈተናዎች ውስጥ እያለፈች ነው ዛሬም ድረስ እኛም ትውልድም የቀጠለው ማለት ነው። ነገም እንግዲህ ትውልድ እንዲቀጥል ሀገር እንዲቀጥል ነው። አሁን ቅድም ደዋያችን እንዳነሱት እናት አባት ቢሞት በሀገር ይለቀሳል፣ ሀገር ሞተ ወዴት ይደረሳል ነው።
Exactly, exactly።
አሁንም ያቺ ሀገር እንድትኖረን ነው እኛ እንዲህ አይነት ምክክር ሀሳቦች እንዲኖሩ ሀሳቦች የምናነሳው እና ሀገራት እንዲህ አይነት ፈተና ውስጥ ሲወድቁ እንዴት አለፉት የሚለውን ደግሞ እስኪ አሁን የምክክር ሀሳብ መጥቷል። ቅድም ያነሳናቸው ነገር አለ።
በጣም ጥሩ፣
ሁልጊዜ በኃይል ነው ችግሮቻችን ለመፍታት ጥረት የሚደረጉት። አሁንም ህጻናት በተለያዩ ቦታዎች ላይ ምንም የማያውቁ አዛውንቶች፣ እናቶች እንደዚሁ በማያውቁት ነገር ለሞት የሚዳረጉት የሚፈናቀሉት እንግዲህ ዞሮ ዞሮ የራሳቸውን ፍላጎት ለማራመድ ነው።
በጣም ጥሩ።
ይህን ችግር ለመፍታት ግን እንዴት ነው ወደ ምክክር የመጡት? ያለፉበት መንገድ ሌሎች ሀገራት ተሞክሮ ካለም ይንገሩኝ።
በጣም ጥሩ፣ በጣም ጥሩ። ሁለት ምሳሌዎች ልንወስድ እንችላለን። አንደኛው የ1994 እንደ አውሮፓውያን አቆጣጠር የተደረገው ጭፍጨፋ ሩዋንዳ ላይ የተደረገው ጭፍጨፋ እና ከዛ ወጥተው አሁን በሚያስደንቅ ሁኔታ ልማት ላይ ውለዋል። በጣም ጥሩ ስራዎች እየተሰሩ ነው ያሉት እና እንዴት ሊወጡ ቻሉ? አንተ እንዳልከው እንዴት ከዛ ሰቀቀን ውስጥ ከዛ የሚዘገንን ነገር ውስጥ እስከ 1 ሚሊዮን የሚገመቱ ናቸው ያለቁት በ9 ወር ጊዜ ውስጥ እና እንዴት ከዛ ወጥተው አሁን ሩዋንዳ በጣም የተረጋጋች ብዙ ልማት ላይ የተሰማራች እንደውም አንዳንድ ከአውሮፓውያኖች እና ከአሜሪካኖች ጋር የምትወዳደር፣ ምክንያቱም ይሄ cellphone ምናምን እዛው ራሳቸው manufacture ያደርጋሉ። በጣም የተራቀቀ ከተማዋ ውበት ሌላ ነው፣ ጽዳቱ ምናምኑ እንዴት ሆነ ብለህ በምትጠይቅበት ጊዜ ምንድን ነው የሆነው? ባህላዊ ስርዓት ላይ ነው ያተኮሩት። በጣም ብዙ ግፍ የፈጸሙ ሰዎች ነበሩ። እነዛ ግፍ የፈጸሙ ሰዎች በጣም ብዛት ካላቸው የተነሳ ይሄ በዘመናዊ ፍርድ ቤት ወስደህ እያንዳንዱን case አይተህ ፋይል ከፍተህ ልታየው አትችልም። ስለዚህ ጋቻቻ የሚባል ባህል አላቸው። ጋቻቻ ምንድን ነው? አንድ ችግር በመንደር ወይ በሰፈር ደረጃ በሚደርስበት ጊዜ እዛው ሰፈር ውስጥ ያሉ ሽማግሌዎች፣ እናቶች ተሰብስበው የችግሩን አውጥተው ተወያይተውበት አጥፊና
አጥፊና ተጎጂው
አጥፊውን ተጎጂውንም አይተው አምጥተው ለይተው ፍርድ የሚሰጡበት ስርዓት ነው። ፍርድ በሚሰጡበት ጊዜ restorative justice ይባላል። ያ ምንድን ነው? Restorative justice ማለት እንትን ይላል፣ ያገግማል፣ ህብረተሰቡን ያገግማል እና ምንም አይነት ቁርሾ የሚቀጥል ሊኖር አይችልም። በቃ ያ ነገር once and for all መጽሐፉ ይዘጋል ማለት ነው። Closed case ይሆናል ማለት ነው። እና ያን አይነት ስርዓት ነበረ ሩዋንዳዎች የተጠቀሙት። ሩዋንዳዎች ያንን ስርዓት ተጠቅመው ህዝቡ ራሱ ዳኛ ሆኖ ማለት ነው። ህዝቡ ራሱ ዳኛ ሆኖ ከዛ ምን አደረጉ? እስከ ተወሰነ ድረስ ነው ሄደው እነሱ ጋር ቀርበው እነሱ ፍርድ ይሰጣሉ። ወይ ይታሰር ወይ በነፃ ይለቀቅ ብለው ፍርድ ይሰጣሉ። ህዝቡ አብሮ ይሳተፋል። ይሄ ጋቻቻ system ውስጥ እነሱ ፍርድ ይሰጣሉ። ግን አንድ ሰው የፈጸመው ጥቃት የፈጸመው በጣም አሰቃቂና እንደው በምንም አይነት በእነሱ ብቻ ሊፈታ የማይችል ሆኖ ሲያገኙት ወደ ዘመናዊ ይሄ ምን retributive justice በሚባለው ወደዛ ይመራል ማለት ነው። ያ ፍርድ ይሰጠዋል። እነሱ ፍርድ የሚሰጡት ያ ህዝብ ታርቆ አብሮ ሊኖር የሚያስችለው፣ እርግጥ ሊያሳስሩ ይችላሉ። ግን በጣም በጣም የከፋ ሲሆን ልክ አሁን ይሄ እንደ ቶሌና እንደ ማነው ቄለም ያለው አይነት እንትን ከሆነ ያንን በምንም አይነት ልታስተናግደው አትችልም ማለት ነው። እነዛ ሰዎች ፍርድ ቤት ቀርበው የፈጸሙትን እንትን ጥፋት አንድ በአንድ እንትን ብለው recorded ሆኖ ከዛ በኋላ ፍርድ ተጠያቂ መሆን አለባቸው እንጂ እነሱን አምጥተህ አሁን እዚህ ምክክር ውስጥ ልታስገባ አትችልም።
ተጠያቂ የሚሆኑበት
At least የሩዋንዳው case እሱን ነው የሚያስተምረን። ሌላ በ administrative ደረጃ ደግሞ ምን አደረጉ ሩዋንዳዎች? በ administrative ደረጃ ለመጀመሪያ ምንድን ነው፣ በነገራችን ላይ በጣም የሚያሳዝንህ part ምን መሰለህ? ሩዋንዳ እንደ ሶማሊያ ነው። ሩዋንዳዎች አንድ ቋንቋ ነው ያላቸው፣ አንድ ሃይማኖት ናቸው። አብዛኞቹ ካቶሊኮች ናቸው። ይህ ሁቱ ቱትሲ የሚባለው የውሸት ክፍልፍል ነው። ክፍልፍሉ ደግሞ base ኡ ምንድን ነው? ሁቱዎች ገበሬዎች ናቸው። ቱትሲዎች ከብት
ከተሜ
ምንድን ነው የሚባለው? አርሶ አደር ሳይሆን አርብቶ አደር፣ that's the correct፣ አርብቶ አደሮች ናቸው።
አርብቶ አደር።
በዛ classification ሲኖሩ ግን ልትቀያየር ትችላለህ። አንተ 50 ላሞች ካሉ አርሶ አደር መሆኑ ቀርቶ አርብቶ አደር ትሆናለህ።
አርብቶ አደር።
ያ class join ታደርጋለህ ማለት ነው። Flexible ነው። ከዛ ቤልጅየም colonized ሆነው Belgians ናቸው ለመጀመሪያ ጊዜ ID card ፈጥረው በዛ ID card ላይ ሁቱ ቱትሲ፣ ሁቱ ቱትሲ፣ ቱዋ እያሉ ያስቀመጡት Belgians ናቸው። እንደ እንትና ethnic እንትን ነገር፣ actually it's not even ethnic፣ ምክንያቱም ቋንቋቸው አንድ ነው፣ ሃይማኖታቸው አንድ ነው። የሚያለያያቸው ስራቸው ነው፣ occupation ኣቸው ነው። የ occupational identity ወይም occupational ማንነት ማለት ነው።
የስራ ማንነት።
የስራ ማንነት ነው እንግዲህ ዋናው base ኡ። እንዳልኩ ሊቀያየር ይችላል። አንተ ላሞች ከሞቱ ልትወርድ ወደ ሁቱ ትገባለህ፣ ወይ ሁቱ ደግሞ ወደ ቱትሲ ሊገባ ይችላል።
ወደ አርሶ አደርነት።
Flexible ነበር። እንትኖቹ ሲኖሩ ነው permanently fix ያደረጉት Belgians ናቸው። ከዛም ፈረንሳዮች፣ ሁለቱ role ነው ይህንን genocide in part ሊያመጣ የቻለው። ግን ምን ሆነ? ይህ አሁን solution ኑ ላይ ምን ሆነ? በህገ መንግስታቸው ቱትሲ፣ ሁቱ፣ ቱዋ የሚባል classification አጠፉ። ማነው እዛ ያለው? Rwandese። በቃ Rwandese ናቸው። አንተም Rwandese ነህ፣ አንተም Rwandese ነው። ይሄ እንግዲህ ብሔራዊነቱ የማንነታቸው መገለጫ ነው ብለው በህግ ቱትሲ ሁቱ የሚባለውን classification አጠፉ። ያ እንግዲህ political decision ነው ማለት ነው። ጋቻቻ በአንድ በኩል ህዝቡ ተሳትፎ አድርጎ ያንን ነገር ወደ ማገገም አለ፣ ወደ ጤና ኑሮ እንዲመጡ ያደረገው ደግሞ ስርዓት አለ፣ restorative justice የሚባል እሱ አለ። በዛ ሁኔታ ነው አሁን በጣም stable የሆነ፣ በጣም በልማት ላይ የሚደነቅ ነገር እየሰሩ ያሉ፣ housing problem በል የተፈላለገው problem ን solve እያደረጉ፣ ፓርላማቸው ውስጥ ደግሞ 50% ሴቶች ናቸው እና exemplary የሆነ community ሆኖ ቁጭ ብሏል። To that extent ልክ አሁን አባይ ግድባችን ሲገደብ የግድብ equality ይመጣል ከሱዳንና ከግብፅ ጋር። ያኔ ልትነጋገር ትችላለህ ጠረጴዛ ላይ ቁጭ ብለህ፣ ገባ? ምክንያቱም አንተ ግድብ ሳይኖርህ ከእነሱ ጋር ሄጄ ልናገር ብትል ሁልጊዜ የበላይ ስለሚሆኑ አንተን እንትን ይሉሃል።
ተገዳዳሪ የምትሆንበት፣ የምትደራደርበት አቅም
በቃ ከነሱ ያላቸውን አንተም ሲኖርህ ነው። That's fundamental አለ አይደለም። ለዚህም ነው ግብጾች በተለያየ መንገድ ይችን ሀገር እንድትተራመስ እያደረጉ ያሉት። እነ ቡሃሪ የአራተኛ ክፍል ትምህርት ብቻ ያለው ጀነራል፣ የአራተኛ ክፍል ትምህርት ያለው ጀነራል በመተማ በኩል ከውስጥ ካሉ እነዚህ የጥፋት ኃይሎች ጋር በመተባበር በዛ አካባቢ በጠፈር በወሰን አካባቢ ያሉትን ህዝቦች እንዳያርሱ፣ የራሳቸውን እንዳይችሉ፣ እንዲሰቃዩ እያደረገ የሚጫወተው ጨዋታ ተላላኪ ሆኖ ነው። የተላላኪነት ስራ፣ ለግብፅ የተላላኪነት ስራ በመስራት ነው። እና anyway ሩዋንዳ እንደዛ አድርጋ ነው ራሷን መፍትሄ ልታመጣ ቻለው። ይሄ እንግዲህ essentially የብሔራዊ ምክክር የነሱ ይሄ ጋቻቻ ያልኩ ነው አለ አይደለም፣ በባህላዊ ችግርን የመፍታት Even እንግዲህ extreme case ነው።
ባህላዊ መንገዳቸው ነው።
1 ሚሊዮን ያህል ያለቀበት unprecedented ነው። ከዚህ በፊት ያልተደረገ ነው እና በዛ ፈተውታል። ሁለተኛ ደቡብ አፍሪካ እንሄድ። ደቡብ አፍሪካ እንግዲህ ዘረኝነት፣ በነገራችን ላይ ቅድም ላልኩት የአሜሪካ ታሪክ ዘረኝነቱ ዋና ነው እና አሁንም አልጠፋም። እስከ ቅርብ ድረስ ነጮች crazy የሆኑና በ solution የሚመጣው ጥቁሩን በማጥፋት ነው። ልክ የወለጋ case አይነት አለ አይደለም። የአማራውን በማጥፋት solution ይመጣል አይመጣም አለ አይደለም። አንድ የ18 ዓመት ልጅ በፈሎ የሚባል፣ actually እኔ እዛ አካባቢ ነበረ የምኖረው። በፈሎ የሚባል ከተማ ሄዶ ከሚኖርበት ገጠር፣ ያው የአሜሪካ ገጠር የተለየ ነው አለ አይደለም። ገጠር የሚባለው መብራት አለው፣ ውሃ አለው፣ መንገድ አለው፣ ሁሉ ነገር አለው። እና ሄዶ 3 ነው 4 ሰዓት ነድቶ ሄዶ የጥቁሮች አካባቢ ሄዶ 10 ጥቁሮች ዝም ብሎ indiscriminately ፈጃቸው። እና Second Amendment የሚባል አለ የአሜሪካ constitution። Second Amendment ኡ ምንድን ነው? No, second አንቀጹ፣ ሁለተኛው አንቀጽ ምንድን ነው? The right to bear arms፣ ጠመንጃ መያዝ constitutional right ነው አሜሪካን ሀገር። እና ያ ጠመንጃ በዓለም ላይ እንደ አሜሪካኖች ጠመንጃ የተለያየ ከባድ መሳሪያ በሕግ ቤታቸው ያለው ሀገር የለም። ገባ? ያ ነው ምንጩ። አሁን ይሄ ብዙ ቁጥር ሰው ሞቷል ሲባል ጠመንጃ አለ አዎ።
ማንም ተነስቶ የሚገልበት እድል ሁሉ የፈጠረ ነው።
እና እሱ ከዚህ ከወለጋው ጋር I think ሊወዳደር የሚችል አይመስለኝም። በምንም አይነት ውድድር ውስጥ መግባት ያለበት አይመስለኝም። እዚህ ያን ቦታ ማጽዳት ነው ማጽዳት። አንደኛ በቅድም እንዳልኩ ረጅም ታሪክ ስላለን ይሄ የጸዳ ጎሳ የጸዳ ዘር የለም ኢትዮጵያ ውስጥ፣ በምንም አይነት የለም። ይሄ በረጅም እንትኑ ልትቀያየር ትችላለህ። ዛሬ አማርኛ ተናጋሪ የሆነ እኮ ነገ ኦሮምኛ ተናጋሪ ልትሆን ትችላለህ።
ነውም እንጂ የሚያሳየው አሁን ለምሳሌ አሁን እዛ አካባቢ ላይ እንኳ ጉዳት በደረሰበት አካባቢ ስናይ ከወሎ አካባቢ ላይ እንግዲህ በነበረው ድርቅ ምክንያት ተነስቶ እዛ የሄዱ ናቸው። ለብዙ ዓመታት ሲኖሩ ንግግራቸውም የስነልቦናቸውም አብዛኛው እንግዲህ ከማህበረሰቡ ጋር ተደባልቆ አንዱን አንዱ የምትለየው አይደለም የትኛውም አካባቢ ኢትዮጵያ ውስጥ።
በጣም በቃ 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 እና actually that's classical case። አሁን ለምሳሌ በታሪክ የምንጠቅሳቸው የታወቁ ተመራማሪዎች ዶናልድ ሊቫይን የሚባል ስለ ኢትዮጵያ anthropologist፣ ስለ ኢትዮጵያ ብዙ ስራ የሰራ እንትን በሚልበት ጊዜ አሁን ለምሳሌ ቱለማን ውሰድ። የቱለማ ኦሮሞዎች ወደ ሸዋ ላይ ሲመጡ ከአማራው ምንድን ነው የወሰዱት? ማረስን ከነሱ ከሱ ወሰዱ እርሻ። ምክንያቱም traditional historically ከአርብቶ አደርነት ነው switch የተደረገው ወደ አርሶ አደርነት። ከዛ ደግሞ ምንድን ነው የሚሆነው? ሌላው ምንድን ነው የሚሆነው? አንተ አራሽ ከሆንክ ሁለት በሬ ያስፈልግሃል። አንድ በሬ ብቻ ካለ ከጎረቤትህ ሁለተኛ መዋስ አለብህ። ጎረቤትህ አማራ ሊሆን ይችላል። እንደዛ ሆኖ ነው እንግዲህ ይሄ ትስስሩም ሊመጣ የሚችለው፣ strengthen ሊጠናከርም የሚችለው።
ጥንካሬውም
እና the same thing if you talk about የጁ አማርኛን ወሰደ። No፣ አማርኛን አይደለም፣ ኦሮሞ ቋንቋቸው ኦሮምኛ ነው፣ ግን ሃይማኖታቸውን አልለወጡም። ቋንቋቸው አማርኛ ነው፣ ግን ሃይማኖታቸውን አልለወጡም። አለ አይደለም። እንትንን ብትወስድ ራያን በምትወስድበት ጊዜ ምን ታገኛለህ? የሚናገሩት ቋንቋ አማርኛም ትግርኛም bilingual ነው ማለት ነው። Actually የእኛ ባህል እንደዛ ነው።
የተወራረሰ ነው።
ሁኔታ በሁኔታው adjust አድርገህ ነው እንትን የምትለው። እና anyway ወደ ደቡብ አፍሪካን example እንውሰድ።
የደቡብ አፍሪካውን እንየው።
ደቡብ አፍሪካ እንግዲህ I think ሁላችንም እንደምናውቀው ይሄ አፓርታይድ ስርዓት፣ so-called separate development፣ በተነጥላ ልማት፣ ጥቁሩም ለብቻው፣ ነጩም ለብቻው፣ ህንዱም ለብቻው፣ ይሄ colored የሚሉት ደግሞ classification አለ ለብቻው፣ የ racial system ፈጥረው ያ racial system in the main ነጮቹን ብቻ እንዲጠቅም፣ ሌሎቹ በሙሉ second class citizen ሆነው እንዲኖሩ የተደረገ ስርዓት ነው። ለረጅም ጊዜ እንትን በህግ በ constitution የተያዘ ስርዓት ነው ይሄ አፓርታይድ የሚባል። እና እንግዲህ አሁን ምንድን ነው ጥቁሩን minority አድርገውታል። በነገራችን ላይ እኛም ሀገር ይሄ demographic ጨዋታ አለ። Minority እንዴት ነው ያደረጉት? Homeland የሚባል ነገር ፈጠሩና ጥቁሩን በ9 ነው 10 homeland ከፋፈሉት። ክልል የምንለው እኛ ሀገር ከፋፈሉትና እዛ ውስጥ ሲገባ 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 majority የሆነው ጥቁር minority የሆነው ቁጭ አለ። ነጮቹ majority ሆኑ። እንደዛ አይነት system ነበር የፈጠሩት። ያንን በምንም አይነት አልቀበልም ብሎ እየታገለ እየሞተ እየተጨፈጨፈ አጠፋው ጥቁሩ፣ ያን system አጠፋው። ካጠፋው በኋላ እርግጥ በምርጫ በዲሞክራቲክ ስርዓት constitution ኑ አዲስ ተፈጠረ። ከዛ ANC African National Congress አሸነፈ፣ ገባ። ግን African National Congress አሸንፎ ስልጣኑን መያዙ ብቻ በቂ አይደለም።
ጥሩ ሀሳቦትን እንቀጥላለን ዶክተር፣ ስልክ ስላለን ነው።
ጥያቄ
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው? እስኪ እንተዋወቅ።
ዶክተር እንግዳ እባላለሁ ከአዳማ።
መልካም። እሺ፣ ጥያቄ ካሎት ማንሳት ይችላሉ።
ጥያቄ ያለኝ ተመስገን ዶክተር አየለ ነው የምጠይቃቸው። አንደኛው ጥያቄ ምንድን ነው? አሁን ሀገራዊ ምክክር ተካሂዶ ሀገራችን እንድትረጋጋ፣ ህዝባችን ከመፈናቀል፣ ከሞት፣ ከስደት ነፃ እንዲሆን መቼም የማይመኝ ጤነኛ አእምሮ ያለው ሰው ያለ አይመስለኝም። አሁን እኔ እንደው በስራ አጋጣሚ ኢትዮጵያን ለመዞር እድል አግኝቼ በሄድኩባቸው ቦታዎች ሁሉ ህዝብ በምንለው መሀል ያን ያህል እንደው ለጸብ ለመገዳደል የሚዳርግ ነገር አልመለከትም። ችግሩ ያለው ይሄ አወቅን በሚሉት ፖለቲከኞቹ ጋር ነው በብዛት እያንዳንዱን ብሔረሰብ እንወክላለን እያሉ የተነሱት ማለት ነው። ቁጭ ብለው መወያየትና ልዩነቶቻቸውን እንትን አድርገው አስወግደው፣ ማስወገድ ባይችሉ እንኳን አቀራርበው በሚያግባባቸው ነገር ላይ መስራትና ችግሮችን መፍታት ያለባቸው እነሱ ናቸው። ችግሮቹንም ወደ ህዝብ የሚያጋቡት የሚያወርዱት እነሱ ራሳቸው ስለሆኑና ከተማሪ movement ተብሎ ከሚጠራው ነገር ጀምሮ all the way up እስከ ዛሬ ድረስ ስንሄድ የተወሰኑ እኛ እናውቅልሃለን የሚሉ ሰዎች ናቸው ይሄን ሀገር እየበጠበጡ ያሉት እና ቁጭ ብለው መነጋገር ያለባቸው እነሱ አይደሉም ወይ ነው አንደኛው ጥያቄ። ሁለተኛው ጥያቄ ከታሪክ ጋር፣ እሳቸው የታሪክ ባለሙያ ስለሆኑ፣ እኛ ሀገር ውስጥ አሁን አንድ የተሳሳተ አባባል አለ። ምንድን ነው የሚባለው? ታሪክ የኢትዮጵያ ታሪክ በአሸናፊዎች ስለተጻፈ ለአንድ ወገን ይወግናል የሚል ማንኛውም ሰው ተነስቶ ነው ይሄን ነገር የሚለው፣ የሚያውቀውም የማያውቀውም ማለት ነው። አሁን ከ30 ዓመት ወዲህ የተጻፉትን ታሪኮች ደግሞ ስታይ ብዙዎቹን ስላየሁ ነው የምለው፣ በፖለቲከኞች የተጻፉት በሙሉ ማለት በሚቻል ሁኔታ ግማሹ even እዚህ ሀገር ላይ ተፈጠርኩ የሚልም አይደለም። ከሌላ ቦታ ከቪየትናም፣ ከቱርክ፣ ከየመን መጣሁ የሚል ካድሬ የጻፈው የታሪክ መጽሐፍ ታገኛለህ። So ይሄ ታሪክ ድሮ ብቻ አይደለም እየተጣመመ እየተጻፈ ያለው። ፈረንጆቹ የጻፉትን ብናይ እሳቸው አንብበውት ይሆናል ብዬ ተስፋ አደርጋለሁ። ኦገስተስ ዋይልድ የሚባል ሰው የጻፈው፣ አንድ አሜሪካዊ ጋዜጠኛ 1928 የጻፈው፣ ወደ አማርኛ የተተረጎሙትን አይደል በእንግሊዝኛ ያሉትን ነው የምለው። እነዚህን በምናይበት ጊዜ ነጮቹም ቢሆኑ ምንድን ነው የሚያደርጉት? ወግነው ነው የሚጽፉት። ይሄ ኦገስተስ ዋይልድ የሚባለው ወግኖ ነው የጻፈው። ከዛ በኋላ እሱ እንደ ምንጭ እየተጠቀሰ እያጣላ ነውና ይሄ የታሪክ ትረካው ላይ በምን መልኩ ነው እሱን ስላለፈ ነገር፣ ታሪክ ያለፈ ነው እንደሚታወቀው፣ ባለፈ ነገር ላይ ቁጭ ብለን የዛሬ 100 ዓመት 150 ዓመት ስለተከሰቱ ነገሮች እያነሳን ለመጨራረስ መንስኤ የሆነ ስለሆነ እንዴት ይሄን ማስተካከል ይቻላል የሚል ጥያቄ ነው የምጠይቃቸው። አመሰግናለሁ። ተመስገን።
መልካም፣ ጥሩ ሀሳብ ነው የሰጡን። ጥያቄውም ጥሩ ነው። እናመሰግናለን። ቅድም ወደ አነሳነው ሀሳብ እንምጣና ይህን ወደ ኋላ እናመጣዋለን።
እሺ ልጨርስና የደቡብ አፍሪካ እና እንዳልኩ African National Congress በምርጫ አሸንፎ ስልጣኑን የያዘ፣ አፓርታይድ በ at least በ declaration ተደመሰሰ። በ declaration፣ በህግ ማለት ነው፣ በአዋጅ ተደመሰሰ። ግን ምንድን ነው ያደረጉት? ያ በቂ አይደለም። Even የፖለቲካ ስልጣኑ ከነጮቹ ወደ ጥቁሮቹ መዘዋወሩ በቂ አይደለም። በነገራችን ላይ African National Congress አብዛኛው ጥቁር ይሁን እንጂ ነጮችም member ሆነው አሉበት። እንትን አይደለም፣ exclusive አይደለም። እና ምንድን ነው ያደረጉት? ምን ሆነ? እንዴት አፓርታይድ ሊፈጠር ቻለ? ከተፈጠረ በኋላም ደግሞ ይህን ያህል ሰቆቃ፣ ግፍ እንዴት ሊፈጽም ቻለ ተብሎ special court ተመሰረተና ያ special court ምንድን ነው ያደረገው? የ reconciliation commission ብለው፣ Democracy Reconciliation Commission ብለው ፈጠሩ።
እዚህ የምክክር ኮሚሽን ማለት
ልክ በቃ essentially የእኛ ምክክር ምንድነው ልዩነቱ? እኛ አሁን ምክክር ብለን እንትን ገድበነዋል አለ አይደለም። Reconciliation፣ እርቅ ምናምን are stages፣ እንግዲህ በሚቀጥለው phase እነሱንም ውስጥ ልንገባ እንችላለን። ግን በአሁኑ ጊዜ ያው fundamental የሆነ እንትንህን issue ህን
እስኪ እንነጋገር ነው።
እስኪ እንነጋገር ነው፣ እስኪ እንወያይ፣ ምንድን ነው issue ጉዳዩ ምንድን ነው የሚል ብቻ የተገደበ ነው። እና ደቡብ አፍሪካ ምንድነው ይሄ special court ምንድነው ያደረገው? በአፓርታይድ ጊዜ ወንጀል የፈጸሙና በአፓርታይድ ጊዜ victim የሆኑትን ሁለቱንም court አመጣቸው። ይሄ ግፍ የፈጸመው አንድ በአንድ ሳይቀር ዝቅዝቅ አድርጎ ማቅረብ አለበት፣ የፈጸመው አንድ ሳይዋሽ። Victim ኡም ደግሞ የደረሰበትን አንድ ባንድ ለ court ኡ አቅርቦ ሁለቱ recorded ይሆናል። በሚገባ በስርዓት archive ይፈጠርለታል። ምክንያቱም ያንን history repeat ማድረግ ስለማይፈልጉ እንግዲህ ይሄ የአሰራር ዘዴ ነው ማለት ነው። እንደዛ ካረጉ በኋላ እንደየግፍነቱ እንደየወንጀሉ ወይ ያ ሰው እስር ቤት ገብቶ ይፈታል፣ ወይ ወዲያውኑ በቃ ሂድና እነዚህም victim ኦች ይቅርታ በል ተብሎ ይቅርታ ይደረግለታል። በዛ መልክ ነው solve ሊያደርጉ የቻሉት። To the extent አሁን ጥቁሩም ነጩም አብሮ ይኖራል። እርግጥ ብዙ social problems ደቡብ አፍሪካ ሊኖራት ይችላል፣ ግን at least historically እንደዛ አድርገው ነው address ያደረጉት። እና እንግዲህ አሁን ይሄ ብሔራዊ ምክክር fundamental to me ምንድን ነው? ህጋዊ ነው፣ ኮሚሽን አለው። እዛ ቦታ ላይ አንተ መተህ እንግዲህ ማነው የሚሳተፈው ማነው የማይሳተፈው የራሱ structural design አለው። እሱን የሚያደርጉ ሰዎች የሚያውቁ አሉ፣ እንትን አለ። ግን ዋናው ነጥብ ምንድን ነው? ቅድም እንዳሉት ጠያቂው ለምሳሌ ታሪክ ሲጻፍ የአንዱን side ብቻ ያጮሃል፣ የሌላውን side ምንም ነገር የለም። ወይም ደግሞ ካለ distorted የሆነ፣ ይሄ ለምሳሌ ጥቁሮች ደደቦች ናቸው ያለ አይደለም። እዚህም ብዙ እንትን usually አንተ mind ውስጥ የሚቀረው disrespect ኡ፣ ያን ሰው በሰውነቱ አለማክበርህ፣ ዝቅ አድርጎ ማየቱ አለ አይደለም።
ዝቅ አድርጎ
እና imagine አርግ እንግዲህ በዛ ስሜት ያለን ሰው legitimate የሆነ ህጋዊ የሆነ platform ፈጥረህ መላው ኢትዮጵያውያን የሚሳተፉበት ላይ case ኡን እንኳን መናገር መቻሉ፣ ያንን ከሌላው ህዝብ ጋር share ማድረግ መቻሉ to me new phenomena ይፈጥርልናል። ሁለተኛ ደግሞ ለጀመርነው ዲሞክራቲክ ሂደት ያንን ሂደቱ እንዲጠናከር ያደርጋል ማለት ነው። ዋናው ይሄ ምክክሩ ለምን የሚለው ጥያቄ የሚመልሰው እሱ ነው። ያ እስካሁን silenced የሆነው፣ አፉ የታፈነ፣ የታሰረ፣ ምላሱ የተያዘ ሰው እንዲህ አይነት በደል ደርሶብኛል ወይም ደግሞ ከዚህ እንዲህ አይነት በደል እየተወራረሰ መጥቶ እኔ ጋር ደርሷል፣ ያ አእምሮዬን አረጋግቶ ከሌሎቹ ወንድሞቼና እህቶቼ ጋር አብሬ እንዳልኖር አድርጎኛል ስለሚል ያንን platform መስጠትህና ያ ሰው issue ን ማንሳቱ፣ ከዛ በኋላ ደግሞ ያ issue in detailed በሆነ መንገድ ለውይይት መቅረቡ at different levels። አሁን ቅድም notice አድርገህ እንደሆነ ሰውየው ያወጡት በቀበሌ ደረጃ፣ በሰፈር ደረጃ፣ በወረዳ ደረጃ ምንም አይነት ውይይት አላየንም። ይሄ እንግዲህ preparatory stage ኣቸው ላይ ምክክሩ እንደገባኝ ከሆነ ብሔራዊ ምክክሩ በተቻላቸው መጠን ኮሚሽነሮቹ ለማዳረስ at least ቅድሚያ ሀሳቦችን ለመሰብሰብ የሞከሩ ይመስለኛል። እንግዲህ በቂ ላይሆን ይችላል እና እንዳልኩ ቅድም ስንጫወት እንዳነገርኩ እንደዚህ አይነት እንቅስቃሴ በጣም ብዙ resource ይፈልጋል። ምክንያቱም የምታረጋቸው የምትፈልጋቸው ነገሮች ከመቅጽበት ሊመጡ ይችላሉ እና በዛን ጊዜ resource ከሌለ ልትንቀሳቀስ አትችልም እና በጣም ብዙ resource ያስፈልገዋል። Convener ኡ በጣም ጎበዝ ሰው መሆን አለበት። ኮሚሽኑ እንግዲህ አለ አይደለም ብዙ criteria ዎች አሉ። ብቻዬን ውስጥ እዛ ውስጥ አንገባም እና ዋናው ቁም ነገር ምንድን ነው? ለዛ ሰው platform ትሰጠዋለህ። Legal የሆነ legitimate የሆነ platform ትሰጠዋለህ። ያ ደግሞ it's part of ይሄ አሁን የጀመርነው የዲሞክራቲክ ሂደቱን የሚያጠናክር ነው። አለ አይደለም ከጠመንጃ ይልቅ ቅድም ሰውየው ጠያቂው እንትን እንዳሉት ወደ ውይይት እንድትሄድ ያደርጋል። አንተ ደግሞ ሀሳብህን በመጀመሪያ ደረጃ recognize ሳትሆን፣ respected ሳትሆን ቀርተህ ለመጀመሪያ ጊዜ ያንን ሀሳብህን ስትገልጽ የ sense of respect ይሰማል። አሃ በቃ recognized ሆኛለሁ ትልና ከዛ የ character change ም ሊመጣ ይችላል። Behavior change ሊመጣ ይችላል። እንዴ ከዚያ ወንድሜ ጋር ለምን ተሳስመን፣ ለምን እርቅ ፈጥረን አብረን እርሻም ቢሆን እርሻውን ማረስ፣ ወታደርም ከሆነ አብረን ለምን አንዋጋም የሚል እንትን ይፈጥራል። እና ስለዚህ that's to me the most fundamental። እዛ ላይ ብቻ በአሁኑ ጊዜ ደግሞ ማተኮሩም important ነው። ምክክሩ ላይ dialogue የሚባለው አለ አይደለም። Dialogue by definition ምንድን ነው? በቃ እንትን አለ፣ መለዋወጥ አለ። አንተ ሀሳብ ታመጣለህ፣ ሌላውም እንትን ይላል እና ግን እንትኖቹ core የሆኑት አገራችን ውስጥ አንገብጋቢ ናቸው የሚባሉትን ጉዳዮች ኮሚሽኑ ነው እንትን የሚለው። በሚያደርገው data ስብሰባ identify ያደረግና ሁሉንም ልትወያይ አትችልም። Key key የሚባሉትን ግን identify አድርገህ ከዛ በኋላ ለውይይት ታቀርባቸዋለህ ማለት ነው። እና በዚህ መንፈስ እንግዲህ South Africa ምን ብትወስድ key ምንድን ነው? በጣም አሰቃቂ እንትን ግፍ ወንጀል የፈጸሙ ሰዎች በምንም አይነት በዚህ አይነት process መሄድ የለባቸውም። እንደዛ ካረክ ሌላውንም እንደዛ ጠመንጃ ይዘህ ሕፃን ገለህ ስልጣን ላይ ልትወጣ ትችላለህ የሚል አለ አይደለም implication ስለሚኖረው የ South Africa ንም ብትወስድ የጋቻቻንም ብትወስድ exceptions ነበረው። Exception ኑ ምንድን ነው? ይሄ heinous crimes፣ በጣም አስቀያሚ crime የፈጸሙት ሰዎች በ በ court በ regular court ነው እንጂ የታየው በዚህ አይነት process አልታየም። እና ይሄ ነው እንግዲህ የምክክር እንትን ብሔራዊ ነው ደግሞ የምልህ ቅድም እንዳሉት ሀገር አንድ ናት፣ ከሷ ሌላ የለም አለ አይደለም። እና ብትሞትም ብትኖርም ሀገር is important። እና ለሀገር ደግሞ ሀገር usually function የሚያደርገው በሉዓላዊነት ነው። ሉዓላዊነት indivisible፣ የማይከፈል፣ የማይቆራረጥ አለ አይደለም። ይሄ nation state የምትለው መንግስት የምንለው የማይከፈል የማይቆራረጥ አንድ ነው። አንድ ህገ መንግስት፣ አንድ መንግስት፣ አንድ መከላከያ፣ አንድ የውጭ ጉዳይ ስርዓት መኖር አለበት። ዓለም function የሚያደርገው እርስ በርሱ የሚተሳሰረው፣ የሚገናኘው፣ የሚወያየው በዛ ይሄ ዌስትፊሊያ በሚሉት principle ነው 17 century የመጣ።
እንደዛ መልኩ ነው።
ምክንያቱም ከዛ በፊት አውሮፓውያኖች 100 ዓመት ጦርነት ውስጥ ነበሩ። Solve ማድረግ ባለመቻላቸው ይሄ solution መጥቶ ነው እርስ በርሳቸው እንዳይዋጉ ወደ ልማት እንዲያተኩሩ ያደረጋቸው። እና ስለሆነም እኛም ሀገር ይሄ እንግዲህ social contract የምንለው አለ። ህዝቡ ከመንግስት ጋር የሚገባው ምንድን ነው? ህዝቡ የሚለው እኔ ሙሉ ስልጣን እንዲኖርህ እፈቅዳለሁ፣ አንተ ደግሞ እኔ በሰላም ወጥቼ እንድገባ፣ እንዳስብ፣ በፈለግኩት ነገር እንድሰማራ፣ ከቦታ ቦታ እንድዘዋወር መብቴን ማስከበር አለብህ፣
ደህንነት ልትጠብቅ ይገባል።
አዎ ደህንነቴን መጠበቅ አለብህ በሚል ስምምነት ውስጥ ተገብቶ ነው ምልህ እነዚህ ከወሎ በችግር ምክንያት ስንት ሀገር አቋርጠው ሄደው ደን መንጥረው አላደለም ከረሃብ ለመውጣት ቢቻል ደግሞ አላደለም ቤተሰባቸው ልጆች ወልደው አሳድገው ለቁም ነገር ለማድረስ የሚያስችላቸውን ሁኔታ ለመፍጠር ብለው ነው እንጂ ሄዱት። እዛ ልክ እንደ ማነው ስሙ እንደ ሊዮፖልድ ይሄ የቤልጅየሙ ንጉስ ጠቅላላ ኮንጎን በቁጥጥሩ ስር ያደረገው፣ እንደነ ማነው አምጣቸው ሮድስ፣ ሲሲል ሮድስ ከካይሮ አንስቶ እስከ ኬፕ ታውን ድረስ ባቡር ዘርግቼ አፍሪካን በቁጥጥር ስር ያደርጋለሁ። Expand ሊያረጉ ወይም ደግሞ አለ አይደለም አይደለም አይደለም።
የቅንጦት ኑሯቸው ሊኖር አይደለም።
እነዚህ በመከራ ጊዜ በቃ ህይወታቸውን ለማዳን ሲባል በመንግስት አደረጃጀት እዛ ሄደው ደግሞ አምርተው ከነሱ የተረፈውን እኮ share ያደርጋሉ ከሌላው ጋር። እና በምንም አይነት መንገድ ከ reasonable እንትን ቢመጣ ይሄ መሬቴን ወሰደ የሚለው ቢመጣ እሺ መሬቱን ስርዓት የአገዛዝ ስርዓቱን ስለምትቆጣጠር tax አድርገህ ለምን tax ሰብስበህ ያንተንም የራስህን ኑሮ አታሻሽልም? ምክንያቱም እነዚህ ሰዎች በጣም ውጤታማ ናቸው፣ ያመርታሉ፣ ምርታማ ናቸው። እና ለምን ከሱ አትጠቀምም? እና ያን ስታይ ነው እንግዲህ ቅድም እንደጠየከኝ በእኛ ታሪክ እና ያ ታሪክ ያመጣውን ሁኔታ በምታይበት ጊዜ እንደዛ አይነት phenomena ክስተት የለም። የሚጠቅምህን ነገር ማጥፋት የጸዳ ይሄ የጸዳ ጎሳ የጸዳ ዘር የለም ሀገራችን ውስጥ፣ ሊመጣም አይችልም ወደፊት።
እንግዲህ ቅድም እንዳነሳ ነው በታሪክ ችግሮቻችን በኃይል ለመፍታት ከምናደርገው ጥረት ባሻገር እንደዚሁ የሀገራዊ ምክክሮች ኑረው ችግሮችን በሀገራዊ ምክክር የመፍታት ሁኔታዎች አሉ። ግን ደግሞ ጥሩ ነገሮች አሉን። ቅድም ጋቻቻ ብለው በሩዋንዳ ያለውን ተሞክሮ እንዳነሱልኝ በሀገራችን ጥሩ የሆነ ባህላዊ ትውፊቶችም ያሉ ችግሮች ሲኖሩ ችግሮች የምንፈታባቸው መንገዶች ባህላዊ መንገዶች አሉ። እሱ አንድ እድል ነው ብዬ አስባለሁ። በየአካባቢው እንግዲህ ከቀበሌ ጀምሮ በወረዳ እንደዚሁም እስከ ክልል ከዛም እንደ ሀገር ውይይቶች በሚኖሩን ጊዜ ባለው ባህላዊ ትስስር በቀላሉ ይህን ሀገራዊ ምክክር ንግግር ማድረግ የሚያስችሉ platform ኦች ወይም ሂደቶች አሉ ብዬ አስባለሁ፣ በቀላሉ ማለት ነው።
በጣም
ስለዚህ ምን መልካም እድሎች ይዞ ይመጣል? ይህን እድል እንዴት እንጠቀምበት? እስካሁን ድረስ ይህ እድል አልተፈጠረም ካል ይህ እድል ሲፈጠር ምን ማድረግ አለብን? እንግዲህ አንድ ጥሩ ተሞክሮ ያላቸው ሀገራት እንዳሉ ሁሉ ሞክሮት ደግሞ fail ያደረገና ዛሬም ድረስ ቀውስ ውስጥ ያሉ ሀገራትን እንደ የመን፣ ሌሎች ሀገራትም የምናያቸው ነው። ስለዚህ ይህን እድል እንዴት እንጠቀም በሚለው ውይይታችን እንድናጠቃልል ጭምር ማለት ነው።
በጣም ጥሩ። ቅድም ግን በጣም important የሆነች አንድ ጥሩ ምሳሌ ያልጠቀስኩልህ የዶጎን people፣ ዶጎኖች ማሊ ውስጥ ያሉ ህዝቦች ናቸው እና ይሄ በጣም ብዙ ስለ ከዋክብት እውቀት ምናምን ያላቸው፣ anyway የዶጎኖች የዲሞክራቲክ ስርዓት አላቸው እና ይህን ስርዓታቸውን የሚያሳዩት እንዴት ነው?
መልካም።
ውይይት ሲገቡ፣ ምክክር ሲገቡ የተሰራ ጎጆ አለ፣ ዳስ ነገር፣ እና ዳሱ ሲሰራ አንተ አቀርቅረህ አጎንብሰህ ገብተህ ቁጭ ለማለት ነው እንጂ የምትችለው ልትቆም አትችልም። Ceiling ኡ ማለት ነው። ጣራው በጣም ወደ መሬት የተጠጋ ነው እና ዙሪያውን ይቀመጣሉ፣ ይወያያሉ። አንዱ ሲናደድ ተነስቼ ልምታ ሊል አይችልም። እና ስለዚህ ምንድነው የእነሱ መንፈስ? ቁጭ ብለህ issue ውን peaceful በሆነ መንገድ፣ ሰላማዊ በሆነ መንገድ መፍታት መቻል አለብህ ነው እንግዲህ ዲዛይኑ። እችን ልነግርህ ብዬ ነው። እና I think እኔ እንትን ነገሩ ያው ከዚህ በፊት ያልተደረገ ስለሆነ እርግጥ እንትን መደናገጥም ነገሩን መቀበል አለመቀበልም ሁኔታዎች ሊኖሩ ይችላሉ። የተለያዩ ኃይሎች ይህን ነገር በመጥፎነት ሊተረጉሙት ይችላሉ። አሁንም already inclusive አይደለም፣ አካታች አይደለም ብለው አንሳተፍም ያሉ የፖለቲካ ፓርቲዎች አሉ አይደለም። እና እሱን ሁሉ into consideration ወስደህ ይሄ ብሔራዊ ምክክር አንደኛ ብሔራዊ ነው ማለት ስለ ሀገር ነው እንጂ አለ አይደለም ያንተን petty እንትን ምክንያት እንትን ለማለት አይደለም። ሁለተኛ ምክክር ነው። ምክክር ማለት ምን ማለት ነው በምንልበት ጊዜ እኔ በጣም ለሀገራችን እድገት፣ ለሀገራችን ወደፊት መሄድ መረጋጋት ይሄ issue important ነው ብዬ ያንን issue legal በሆነ platform ላይ ለማቅረብ መቻል፣ ከዚህ በፊት ያልቀረበ ይቀርባል ማለት ነው። ከዚህ በፊት የማናውቀውን እናውቃለን ማለት ነው። ያን ጊዜ ታሪካችን ማህደሩ ይሰፋል ማለት ነው። ታሪካችን ማህደሩ በሰፋ ቁጥር more የ democratic ሂደቱ እያደገ እየበለጸገ ይሄዳል ማለት ነው። ያ በሚበለጽግበት ጊዜ እኛ እንደ ህዝብ በመካከላችን ጉዳዮች ሲነሱ ሰላማዊ በሆነ መንገድ ተወያይተን ለመፍታት ፍላጎት ያድርብናል ማለት ነው። ይሄ ጠመንጃ ላይ መሮጡ ይቀራል ማለት ነው። ጠመንጃ ደግሞ ይዘው ስልጣን ላይ መውጣት እንፈልጋለን ለሚሉት ያ አይሆንም። እንዲህ አይነት አዲስ አሰራር መጥቷል። በዚህ ከተስማማ well and good፣ ካልተስማማ ብሎ ያው እንግዲህ አንድ ሀገር አንድ መንግስት ነው የሚኖረው። ያ ሀገር ደግሞ ወደንም ጠላንም በሀገሪቷ resource መጠን ራሱን የቻለ ጠንካራ የሆነ መከላከያ ኃይል ያስፈልገዋል ማለት ነው። ያ በአሁኑ ባለንበት ዓለም ውስጥ important ነገር ነው። መከላከያ፣ ጠንካራ መከላከያ ሲኖር ያ ጠንካራነቱ መታወቁ ራሱ ወደ ጦርነት ውስጥ እንዳትገባ ያደርግሃል ማለት ነው። እና ይሄ ነው እንግዲህ የምክክር መንፈሱ። ውይይት ይካሄዳል። Of course የጊዜ ገደብ መኖር አለበት። እነዚህ ኮሚሽኑ ከባድ ስራ መስራት አለበት። Data ሰብስቦ core የሆነውን አጀንዳ ለማዘጋጀት። ከዛ በኋላ ደግሞ ከምክክሩ በኋላ ምን implementation፣ አሁን እንግዲህ ወደ እርቅ እንግባ ወይ ወደ reconciliation እንግባ። አይ ሰው በደንብ ይሄ ገብቶናልና ይሄንን እስካሁን ስላልተረዳን ነው ብሎ በዛ የሚቆም ከሆነ fine and good፣ ግን እንደኔ ግምት በዛ የሚቆም አይመስለኝም። Next phases መኖር አለበት እና ዋናው ቁም ነገር ምንድን ነው? ይሄ መግባባት በስርዓት እንዲካሄድ፣ dialogue ኡ በስርዓት እንዲካሄድ እንዲያስችለን resource በሚገባ መዘጋጀት አለበት። ከውጭም ይሆናል ከውስጥም ሊሆን ይችላል። Democratic process ን የሚደግፉ ሊረዱ ይችላሉ። Resource በጣም ያስፈልጋል። እነዚህ convener ኦቹ በጣም ቀልጣፋ መሆን አለባቸው። እንግዲህ አሁን ለምሳሌ ውይይቱ በሚካሄድበት ጊዜ ሁሉም በአማርኛ ላይናገር ይችላል። ሀገራችን ብዙ ቋንቋ ያላት ስለሆነ በተለያየ ቋንቋ ያ ነገር ተተርጉሞ በቶሎ ለህዝብ መቅረብ አለበት። ህዝቡ ደግሞ በተቻለው መጠን የሚደረገውን ምክክር ከሀ እስከ ፐ ለመከታተል የሚያስችለው ሁኔታ መፈጠር አለበት። ያ አንድ በሚሆንበት ጊዜ ራሱ መንፈሱ that እዛ ውስጥ ራሳችን መሳተፋችን participation ም ደግሞ important ነው፣ ሁሉን ያካተተ መሆኑን። ያ በሚሆንበት ጊዜ hopefully ከዚህ አሁን ካለንበት መቀመቅ ውስጥ እንወጣለን ብዬ አስባለሁ።
አዎ፣ እንግዲህ ጥሩ ውይይት ነው ያደረግነው። በተለይ የሀገራዊ ምክክር እንዳልነው በታሪክ አጋጣሚ የመጣ እድል ነው። እሱን እድል መጠቀም አስፈላጊ ነው። እንግዲህ በኃይል ችግሮቻችን ለመፍታት ሞክረነዋል። እንደ ሀገር በጣም በትልቁ ያየነው ነው። ብዙ ጉዳቶች የደረሱበት የተለያዩ አካባቢዎች የምናየው ነው። ዞሮ ዞሮ የጉዳቱ ተጠቂዎች ደግሞ በቀጥታ በተለይ ንጹሐን ዜጋ የምንላቸው ምንም አያውቁና ሰፊ የምንለው ማህበረሰብ ነው የሚጎዳው። በዚህ ቅድም ደቡያችን እንዳሉት elite ኡ ወይም ደግሞ አዋቂ ነን የሚለው ማህበረሰብ ወይም ሰዎች ናቸው ብዙ ጊዜ በተለይ ለግጭት ምክንያት የሆኑ ሀሳቦችን በማራመድ ለግጭት ቀስቃሽ የሆኑ ሀሳቦች የሚነሱት። ዞሮ ዞሮ የምክክር ብዙ ሀገራት የተጠቀሙበት ደግሞ እንደዚሁ ወደ ኋላ ያሉ ደግሞ ሀገራትና ዜጎች ደግሞ ዛሬም ድረስ ከዛ የማይወጡበት መንገድ ተፈጥሮ እንደ ሀገር የማይቆጠሩበት ሁኔታዎች የሚናቁበት፣ ጠንካራ የማይሆኑበት በብዙዎች ዘንድ የምናየው ነገር ነው እና እድሉን መጠቀም ያስፈልጋል። ጥሩ ሀሳብ ነው ከታሪክ አንጻር የሚያነሳ ነው። ቀጣይም ተመሳሳይ ውይይቶችን እናደርጋለን። ዶክተር አየለ የታሪክ ተመራማሪ ናቸው። በጣም ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስል ነበር። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።